ሌላ ጊዜ። አይ ቆይ ሳሚ፣ አይ እንዲህ አይነት ነገር አይ አዎ አይባልም። ፕሮቴስታንት አይደላችሁም። ጴንጤ የሚለውን ተጠቀም፣ ፕሮቴስታንት አትበል።
እንደዚያ ነው። እሺ። Okay፣ ቃሉን እሺ አባት thank you።
የወንጌል አማኝ ናችሁ ብለን አንቆጥርም። እውነት ለመናገር ግን ሀሳብህን ቀጥል።
መልካም። አንድ ነገር ለማለት እወዳለሁ። ስለ ክርስቶስ ነገር ማወቅ ሰው ሁሉ እንዲድን የሚያደርግ ጉዳይ ስለሆነ ማለት ነው። እና እኔ ደግሞ ሰሜን አካባቢ ስላለሁ ኢየሱስ ክርስቶስ የእግዚአብሔር ልጅ እንደሆነ ካወቀ ሰው ይድናል በሚል እምነት ሰዎች ስለ ክርስቶስ ሲወራ በክርስቶስ በሆነው ነገር እንዲድኑ እወዳለሁ። ሕዝቤ ያለ እውቀት እየሄደ ያለ እንደሆነ ስለማምን ማለት ነው። ጠለቅ ያለውን የክርስቶስን እውነት ወይም ደግሞ ሌሎች ነገሮችን መላእክትንም even ም ስለ እግዚአብሔር ማንነት እንኳን የበለጠ ለማወቅ የምናደርጋቸው ጥረቶች ጥሩ ናቸው። ነገር ግን ሰዎቹ ሁሉ ለመዳን የሚያስችል ነገር ቢሆን መልካም ነው ብላለሁ። አንዳንድ ቤተ እምነቶች በተለይ በፊደላት የቃላት ጨዋታ እንደያዙ ስላየው ነው። የእናንተ ጨዋታ እንትናችሁ ጥሩ ነው።
ወደ ሀሳቡ እንምጣ።
አዎ ልመጣ ነው ልመጣ ነው።
ወደ ሀሳቡ
አዎ እኔ ኢየሱስ ክርስቶስን አምላክ ነበር፣ ሰው ሆነ፣ እንደገና አምላክና ሰው ሆነ ብዬ ነው የማምነው መጽሐፍ እንደሚለው ወይም ደግሞ እንደኔ መረዳት።
በመሀል መለኮታዊ ባህሪው የት ሄደ?
በእግዚአብሔር ማንነት
በመሀል መለኮታዊ ባህሪው የት ሄደ? አምላክ ነበር። እያሰማችሁ በደንብ እየሰማችሁ። ለዚህ ነው ክርስቲያኖች አይደሉም የምንለው። አምላክ ነበር፣ አምላክነቱን አጣ፣ ከዛ አምላክና ሰው ሆነ። አጃኢብ ነው። በመካከል መለኮታዊ ባህሪው የት ሄደ?
መልካም። ፍጽምና የሚለው ቃል በራሱ ምንም ነገር ያልተቀላቀለበት ማንነት እንደሆነ ነው የሚያሳየው። ለምሳሌ ኢየሱስ ክርስቶስን ፍጹም ሰው ለማለት የምንችለው ሰው ሲሆን ብቻ ነው።
በመሀል የት ሄደ? በመሀል የት ሄደ? በመሀል መለኮታዊ ባህሪው የት ሄደ?
መልካም መጽሐፍ ተቀምቷል ይላል። እንደ መቀማት አልቆጠረውም ነው የሚለው መጽሐፍ።
ማን የቀማው? ማን የቀማው?
በእሱ ፈቃድ በመለኮት ስምምነት አብ ልጁ ሰው ሆኖ እንዲመጣ ልጁ ደግሞ ሰው ሆኖ ወደ ምድር እንዲወርድ ተስማምተዋል። ስለዚህ መለኮታዊ የሆነው ማንነቱን ተቀምጧል።
ተቀምቷል ስትል ማን የቀማው? ተቀምቷል ማለት ቀሚ ያለ ማለት ነው። Simply speaking ቀሚ ያለ ማለት ነው።
በትክክል አዎ፣ በትክክል በአብ ዘንድ ተቀምጧል።
Okay፣ አብ ነው ቀሚው።
አዎ።
በጣም ገራሚ ነው። እሺ፣ አብ ቀማው። አዎ፣ ማስረጃ ፊልጵስዩስ ምዕራፍ 2 ነው።
አዎ። እንደውም የእንግሊዝኛውን ከሄድን እኮ robbed off ነው የሚለው፣ ማለት within force ነው።
እንደዛ ይላል። ጭራሽ ተገዶ ነው። እሺ እንሂድ፣ ፊልጵስዩስ ምዕራፍ 2 ላይ እንሂድ። አጃይብ ነው ይላል የሀገሬ ሰው።
ሳሚ፣ ዶክተር ናውልን አስገባው ከተመቸ። አንድ ሰው እንትን የሚል ከሆነ ዶክተር ናውልን አስገባልን እስቲ። ናውል ክርስቶስ የሚለውን።
ማነው ናኦል?
እሺ፣ እኔ ወርዳለሁ።
እኔ ልውረድና ሳሚ አንድ ጥያቄ ጠይቄ ልውረድ።
ሳሚ።
ቀስ ብለህ ስታብራራው እሰማለሁ።
ቆይ ዮሐንስ፣ የአንተ ጥያቄ ታች ጽፋ አይቼዋለሁ እና በኋላ መልስልሃለሁ ወይ ደግሞ ሌላ ጊዜ ሰፊ ስለሆነ ያንተ።
እሺ፣ ዶክተር ናውል ሳሚ ትገርማለህ።
እሺ፣ thank you, bye። አመሰግናለሁ።
እሺ brother።
ወይ እንትን moderator አድርገኝና እኔ ልሳባ። Moderator አድርገኝ አንዴ።
በእውነቱ Only Jesus ስትሆን እስከ ዛሬ እንዴት ነው moderator ያልሆንከው?
ግሪክ መምህራችን ነው።
እሺ፣ ሳበው አድርጌሃለሁ። እሺ brother፣ ፊልጵስዩስ ምዕራፍ 2 ከ5 እስከ 11 ጋር እንሂድ።
ሳሚ፣ አንድ ነገር ግን ከዛ በፊት በመጽሐፍ ቅዱስ አስተምሮ ውስጥ መለኮታዊ ባህሪ or any ባህሪ መቋረጥ የሚችልና መተው የሚችል መሆኑን የሚያስረዳ ቦታ ቢነግሩን በጣም ደስ ይለኛል፣ ቢያሳዩን። ፊልጵስዩስ ላይ ከመሄዳችን በፊት ከብሉይ ኪዳን ጀምሮ እስከ ራእይም ቢሆን ባህሪ መቋረጥ የሚችል፣ መቀማት የሚችል፣ መተው የሚችል፣ በቃ ብቻ እንደዚህ አይነት አስተምሮ ካለ በመጽሐፍ ቅዱስ ተደግፎ ብናይ በጣም ደስ ይለኛል። Sorry ስላቋረጥኩ።
ይሄ በጣም luxurious ጥያቄ ነው ያዲ። ለምን መሰለሽ? ስለ nature እና person፣ divine nature እና person essence ን በደንብ መረዳት ይፈልጋል። መለኮታዊ ባህሪ የሚጣል፣ የሚወለቅ፣ የሚተው for while for specific agenda ወልቆ ከዛ የሚለበስ ምናምን ነገር ነው ወይ የሚለውን መረዳት ለእነሱ theological luxury ይመስለኛል። So far ግን በእግረ መንገድ
እሱን መመለስ ካልቻሉ ግን አሁን ፊልጵስዩስ 2 ላይ ሄዶ መዳረቅ ነው የሚሆነው። ባዶ አደረገ ለእነሱ መቋረጥ ነው ብሎ መመለስ
ሌሎች text ኦች ስላሉ ነው። ሌሎች text ኦች አሉ በደንብ እነሱን አመድ ማድረግ የምንችልበት።
እሺ፣ ቀጥል።
I feel you፣ ግን I don't think በዛ መንገድ ይረዳሉ ብዬ አላስብም። እነሱ ጥቅስ ነው የሚፈልጉት እንጂ divine essence ን በደንብ ተረድተዋል ብዬ አላስብም። So ጥቅስ ነው። ጥቅስ ደግሞ በጣም ብዙ አለ። ኢየሱስ ክርስቶስ incarnate ባደረገበት ወራት ሁለቱም nature ኦች፣ divine nature ኡም human nature ኡም coexist ያደረጉ እንደነበር ማለት ነው። እና ኃይሌ እስኪ ቀጥል። እሺ፣ ምዕራፍ 2 ቁጥር 5 እስከ 11 ወይ ደግሞ ያዲ ያለችውን ግን ከተረዳ መመለስ ትችላለህ ከገባህ ማለት ነው። መለኮታዊ ባህሪ ሊቋረጥ ይችላል ወይ የሚለው።
አይ በእንደዚህ አይነት መልኩ ለማስረዳት የሚያስችል ጥልቅ እውቀት የለኝም። መጽሐፍ ቅዱስ ብቻ አንባቢ ነኝ። ከመጽሐፍ ቅዱስና ተረዳሁት ብዬ ከምለው ነገር ነው፣ የራሴ መረዳት ነው። ምናልባት የትኛውንም የእምነት ድርጅት ላይወክል ይችላል። ነገር ግን እንደ person እንዳነበብኩትና እንደተረዳሁት ኢየሱስ ክርስቶስ በመለኮቱ ማንነት አልተገለጠም ነው። ምናልባት እዚህ ላይ ግልጽ የሚያደርግልን ነገር ምናልባት በ practical በሆነው ነገር ከሆንን በእኔ የሚያምን ቢኖር እኔ የማደርገውን ያደርጋል፣ ከእኔም የሚበልጥ ያደርጋል አለ። እሱ መለኮት ሆኖ ያደረገውን ያንን ነገር ስጋ በሆነ ማንነት ውስጥ ያለ ሰው ያደርግ ዘንድ የሚያስችለው አቅም የለም እና እዛ ላይ ሲናገር እንኳን
ሌላ ቦታ ኃይሌ እሱን ፊልጵስዩስ ምዕራፍ 2 ላይ ነን ያለ ነው እኮ፣ 2:5 እስከ 11።
Okay፣ እሺ። አይ ምናልባት በዛው ቀጥል ስላልከኝ ነው። እሺ፣ እሱ ጋር ይነበብልኝ፣ መጽሐፍ ስላልያዝኩ ነኝ።
እሺ። በክርስቶስ ኢየሱስ የነበረ ይህ ሐሳብ በእናንተ ዘንድ ደግሞ ይሁን። እርሱ በእግዚአብሔር መልክ ሲኖር ሳለ ከእግዚአብሔር ጋር መተካከልን መቀማት እንደሚገባ ነገር አልቆጠረውም። ነገር ግን የባሪያን መልክ ይዞ በሰው ምሳሌ ሆኖ ራሱን ባዶ አደረገ። በምስሉም እንደ ሰው ተገኝቶ ራሱን አዋረደ፣ ለሞትም ይኸውም ለመስቀል ሞት እንኳን የታዘዘ ሆነ። በዚህም ምክንያት ደግሞ እግዚአብሔር ያለ ልክ ከፍ ከፍ አደረገው፣ ከስምም ሁሉ በላይ ያለውን ስም ሰጠው። ይህም በሰማይና በምድር ከምድርም በታች ያሉትን ሁሉ በኢየሱስ ስም ይንበረከኩ ዘንድ ነው። መላስም ሁሉ ለእግዚአብሔር አብ ክብር ኢየሱስ ክርስቶስ ጌታ እንደሆነ ይመሰክር ዘንድ ነው ይላል። So እዚህ ጋር አንተ እንግዲህ ኢየሱስ ክርስቶስ መለኮታዊ nature ኡን ተቀምቷል፣ መለኮታዊ ባህሪውን ተቀምቷል ነው እያልክ ያለው አይደል?
አዎ።
Okay እሺ፣ ወደዚህ እንመለሳለን በኋላ። ሐዋርያት ሥራ ምዕራፍ 8 ላይ ሄድልኝ።
Okay።
Okay፣ ላካ Bible የለኝም ብለሃል። እሺ።
አንተ አንብብልኝ፣ ግድ የለም።
እሺ፣ እኔ ላንብብልህ። Sorry፣ tab ኤ stuck አድርጎ ነው። እሺ።
ሳሚ።
ማውጣት የሚችል ወይ አማኒ ማውራት ከቻልክ አውራው አንዴ፣ stuck አደረገ።
እሺ፣ ፊልጵስዩስ ምዕራፍ 2 ላይ ነው የምናወራው።
አውራው፣ ከሱም መጀመር ትችላለህ። አንዴ tab ኤ
Okay እሺ፣ ቅድም እንደተባለው እሺ፣ ኃይሌን እሱን አንተ እንትን እስክትል ኃይሌ አምላክነት የሚጠፋ ነገር ነው። አምላክ አንድ የ attribute ብለን ከምንጠራው አንደኛው ዘላለማዊነት ነው አይደል?
አዎ።
አምላክ ዘላለማዊ አለመሆን ይችላል፣ ወይንም ደግሞ ዘላለማዊ ያልሆነ አካል አምላክ ሊሆን ይችላል።
አሁን አምላክ ብለን ስንል አንድ ነገር ግልጽ ሊሆንልን ይገባል። መለኮታዊ የሆነውን ማንነት ከጠራን አብ፣ ወልድ፣ መንፈስ ቅዱስን ነው።
እና ይሄ ማንነትን ነጥለህ በምታይበት ጊዜ በእያንዳንዱ ውስጥ ያለ ባህሪ አለ።
እኮ እሱን እኮ ነው አሁን አንዱ አምላክ
ከዚያ ባህሪ አንጻር ነው ልጅ የመወለድ ባህሪው ነው። ልጅ ሰውን የመምሰል ባህሪ ነው።
ቆይ አንዴ፣ እሱ ጋር አይደለም ጥያቄ እሱ ጋር አይደለም።
ልጅ በስጋ የመገለጥ ባህሪው ነው።
ቆይ፣ point ኡ እሱ ጋር አይደለም። አንዴ ሚኪ፣ ጥያቄ ኃይሌ ጥያቄ መሰለ፣ አምላክ ዘላለማዊ ነው አይደለ? በባህሪው።
በትክክል።
Okay። አምላክ ዘላለማዊ ነው ስንል እርሱ ከፍጥረት በፊት የነበረ፣ ከዛ ፍጥረት ሲኖርም ይኖራል። ፍጥረት ደግሞ ሲያልፍም እርሱ ደግሞ ሲያልፍም ስል ለዘላለም ደግሞ ይኖራል። እርሱ በዚህ የጊዜ ሂደት ውስጥ አለመኖር አይችልም አይደለ? በባህሪው።
በትክክል፣ በትክክል።
Okay። ስለዚህ ኢየሱስ ደግሞ አምላክ ነው እያልከኝ ነው።
ኢየሱስ ክርስቶስ አምላክ ነበረ፣ ሰው ሆነ፣ አሁን ሰውና አምላክ ሆነ።
አየህ? Okay። እንደዛ ካልክ ደግሞ አምላክ መሆን አይችልም ብለህ ኢየሱስ እንዴት ይችላል? ይሄንን አሁን እንዴት ይችላል ስል በምን አንጻር መሰለ? የአምላክን ባህሪ define ስናደርግ፣ በደንብ አድርገህ ስማኝ። የአምላክን ባህሪ define ስናደርግ በተለይ ዘላለማዊነትን ስናነሳ time እና space ሳይኖር፣ ማለትም ጊዜ፣ ቦታ፣ በእነዚህ ነገሮች define የሚደረጉ ነገሮች ሳይኖሩ የነበረ፣ ደግሞም እነዚህ ነገሮች ራሱ ወደ መኖር አመጣቸው። እነዚህ ሲጠፉም እሱ ደግሞ ለዘላለም ይኖራል። እርሱ ከመሃል መጥፋት የሚባል ነገር አይችልም፣ ምክንያቱም አምላክ ስለሆነ ብለናል። ስለዚህ ኢየሱስ አምላክ ነው ካልን፣ ቆይ፣ ከመጀመሪያው ኢየሱስ አምላክ ነው ካልን ኢየሱስ ጊዜ ሳይፈጠር የሁሉ ነገር መጀመሪያ እርሱ ነው። ሁሉ ደግሞ ሲኖር በፍጥረት ውስጥ እርሱ ደግሞ መኖሩን ይቀጥላል አምላክ ስለሆነ። ደግሞም ሲያቆሙ፣ ማለትም እኛ ስንሞት ምናምን exist ስለ existence ምድራዊ የሆነውን term ተጠቅሜ exist ማድረግ ስናቆም እርሱ አሁንም ይኖራል አምላክ እንደሆነ። ከዚህ ውስጥ fail ካደረገ ኢየሱስ ከመጀመሪያም አምላክ አይደለም ማለት ነው አይሌ።
እንደዛ አይደለም። ኢየሱስ ክርስቶስ አምላክ ነው።
እንደዛ እያልክ ካልሆነ ቆይ አንዴ።
By the way አምላክ አንድ ነው። አምላክ አንድ ነው። አንድ አምላክ ነው። ሶስት አምላክ የለንም። በስላሴ አምናለሁ። አምላክ አንድ ነው።
ኦ፣ እሺ እንምጣ።
አምላክ ብለን ስንጠራ ሶስቱን በአንድነት ነው የምንጠራው።
እሺ አንዴ ቆይ ኃይሌ፣ በስላሴም አታምንም by the way, for this matter በስላሴም አታምንም ኃይሌ።
አምናለሁ።
Okay፣ እንዴት እንደማታምን ላሳየህ።
እኔ አምናለሁ ካልኩ አታምን እንዴት ትለኛል?
አይ no እንትንህን አምናለሁ ማለትህን አለማለትን ሳይሆን እንትኑን define ላድርግልህ። ከሶስት አካል የጎደለበት ጊዜ አለ አምላክ ከሶስትነት ወደ ሁለትነት የመጣበት አለ?
የጎደለበት ምንም ምክንያት የለም። አልጎደለም።
አይ ምክንያት አይደለም፣ ጊዜ ነው ያልኩ። ጊዜ ነው ያልኩ። የጎደለበት ጊዜ ኖሮ ያውቃል?
አልጎደለም። ኢየሱስ ክርስቶስ ሰው ሆኖ መምጣት እኮ መጉደሉን አይደለም የሚያሳየው።
Okay። ኢየሱስ ሰው በነበረ ሰዓት አምላክ ነበር። የስላሴ ሁለተኛ አካል ሰው ሆነ ስትለኝ አንተ ሰውነቱ ጠፋ ነበረ እያልክ ስለሆነ አምላክ አልነበረም እያልከኝ ነው።
ነው። ኢየሱስ ክርስቶስ ከመጀመሪያም አምላክ ነበር። ወደ ምድር ሲመጣ ግን ስጋ ሆኖ ነው የመጣው። ራሱ የአምላክ ስጋ ሆኖ ነው የመጣው።
ቆይ ቆይ፣ ወደ ስላሴ ነው። ቆይ አንዴ ቆይ፣ እሱን ከሳሚ ጋር ትቀጥላል። ስላሴ ላይ ነው አሁን። በስላሴ እንደማታምን፣ በአንተ ትምህርት ስላሴ እንደማታምን ላሳይ ነው። አንዱ አምላክ ራሱን በሶስት አካል ገልጧል ነው ስላሴ። Okay። የስላሴ ትምህርት ደግሞ በዋናነት የሚቀመጥበት እንትን ሶስት አካል በሚለው ላይ መሆኑን አትርሳ። ስለዚህ ይሄ ሶስት አካል፣ አንዱ አምላክ ራሱን በሶስት አካላት የገለጠው፣ በሶስት ማንነት ራሱን የገለጠው ሁሌ እንደነበረ ነው ካልክ ከሶስቱ አካላት ሁለተኛው አካል፣ okay፣ እግዚአብሔር ወልድ ብለን የምንጠራው ወደ ምድር ሲመጣ አምላክነቱ ጠፋ ካልን አብና መንፈስ ቅዱስ ብቻ ሁለት አካል ይሆናሉ ማለት ነው በአንተ ትምህርት።
እንደዛ አይደለም። ኢየሱስን ታዲያ የት ታደርገዋለህ?
ስለዚህ አምላክነቱ አልጠፋም ማለት ነው።
አሁን የሆነበትን መሆን የሆነበትን መሆን አለመሆን አታድርገው።
ቆይ፣ አምላክነቱ አልጠፋም ማለት ነው።
የሆነበትን መሆን አለመሆን አታድርገው።
That's your teaching እኮ it's not ቆይ አንዴ straw man አታድርገን።
ቃል ምን ሆኗል? ስጋ ሆኗል። No ቃል ስጋ ሆኗል።
ያንተ ትምህርት ነው እኮ።
አሁን ቃል ስጋ ሆኗል።
ቆይ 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 አንዴ
ምናልባት
ቃል ስጋ ሆኗል ከተባለ
ሳሚ፣ አንዴ 2 ደቂቃ ቆይ ከኔ ጋር አንዴ generalize ላድርግ፣ 2 ደቂቃ። ይኸውልህ ኃይሌ፣ አንተ እኮ ነህ ሰው ሆነ የሚለው ውስጥ አንድ assume እያደረግክ ያለኸው ሰው ሆነ የሚለው necessarily አምላክነቱን ተወ እያልክ ያለው አንተ ነህ። Okay፣ ይኸውልህ ከስላሴ ሁለተኛ አካል የሆነው ጌታችን ኢየሱስ ክርስቶስ ወደ ምድር ሲመጣ አምላክነቱን ተወ ካልክ አምላክነታቸውን ያልተው አንድ ባህሪ ያላቸው አብና መንፈስ ቅዱስ ይሆናሉ ማለት ነው በአንተ ትምህርት። Okay፣ ስለዚህ ስላሴ ጠፋ ማለት ነው እዛ ጋር።
እንዴት ነው የጠፋው?
አሁን አው ብለኛል። አየህ፣ That's your problem actually።
እንዴት ነው የጠፋው?
ሳሚ ቀጥሉ። እኔ መሀል ስለገባሁ።
ይሄ ስብዕናው ከዘፍጥረት ጀምሮ የነበረ ማንነት ነው።
ኃይሌ።
እኮ እሺ፣ ቀጥሉ።
አቤት።
እሺ፣ አሁን ስለሰራ ታብሌቴ የቀደም የጀመረውን ሀሳብ እንትን እንበል። ሐዋርያት ስራ ምዕራፍ 28 ላይ፣ አጠገብህ Bible ቢኖር ደስ ይለኝ ነበረ። ሐዋርያት ስራ 28 ላይ በገዛ ደሙ የዋጃትን የእግዚአብሔርን ቤተክርስቲያን ትጠብቋት ዘንድ መንፈስ ቅዱስ እናንተን ጳጳሳት አድርጎ ለሾመበት ለመንጋው ሁሉና ለራሳችሁ ተጠንቀቁ ይላል።
የለም ወንድሜ። እውነት ነው።
በገዛ ደሙ የዋጃትን የእግዚአብሔርን ቤተክርስቲያን ይላል። በገዛ ደሙ የዋጃት ማን ነው?
ኢየሱስ ነው።
ኢየሱስ ነው። ኢየሱስን እዚህ ጋር ምን ብሎ ይጠራዋል ጳውሎስ ወይም ጸሐፊውም ሉቃስ? ጳውሎስም ሉቃስም ተመሳሳይ አይነት ስም ነው የሚሰጡት። ማን ብሎ ነው የሚጠራው?
Okay። ለእግዚአብሔር ቤተ ክርስቲያን ይላታል።
እኮ በገዛ ደሙ የዋጃትን የእግዚአብሔርን ቤተክርስቲያን ሲል በገዛ ደሙ የዋጃት ማን ነው ብዬ ኢየሱስ ብለሃል። ኢየሱስን እዚህ ጋር ማን ብሎ የሚጠራው?
ኢየሱስ እያለ ነው የሚጠራው እሱ ጋር።
እዚህ ጋር ኢየሱስ ይላል። በገዛ ደሙ የዋጃትን የእግዚአብሔርን ቤተክርስቲያን ሲል ማን ብሎ ነው የሚጠራው?
የእግዚአብሔር ቤተ ክርስቲያን በማን ነው የተባለችው? በኢየሱስ ደም ነው ነው።
Hold on፣ ካሜራ ላዙርልህ። ይሄ highlight የተደረገው ይታያል።
ብዙ አይታየኝም። እስኪ ግድ የለም፣ ካነበብክልኝ እኮ በቂ ነው በደንብ።
ኧረ ለምን እንድታነበው ነው የምፈልገው። እሺ፣ አሁን አይታየም?
አይታየኝም።
በአረንጓዴ የተሰመረው አይታየም?
አይ፣ ሽማግሌ ቢጤ ነኝ። አንብብልኝ፣ ግድ የለም ወንድሜ።
እሺ፣ በገዛ ደሙ የዋጃትን የእግዚአብሔርን ቤተክርስቲያን ሲል ኢየሱስን እዚህ ጋር ማን ብሎ ነው የሚጠራው?
እግዚአብሔር።
እግዚአብሔር። እግዚአብሔር ማለት መለኮታዊ ስም ነው ወይስ የሰውነት ስም ነው?
እግዚአብሔር መለኮታዊ ስም ነው። እግዚአብሔር አብ፣ እግዚአብሔር ወልድ፣ እግዚአብሔር መንፈስ ቅዱስ ስለምንል።
እሺ፣ ስለዚህ ኢየሱስ ክርስቶስ በስጋ ወራት ነው አይደል ደሙን ያፈሰሰው? ስለዚህ እዚህ ጋራ በገዛ ደሙ የዋጃት በስጋ ወራት ነው እንጂ አንተ እንደምትለው ሰውና እግዚአብሔር ከሆነ በኋላ አይደለም። በስጋ ወራት ኢየሱስን መጽሐፍ ቅዱስ እግዚአብሔር ብሎ ይጠራዋል። ስለዚህ ኢየሱስ ክርስቶስ አይልም።
አይለውም። አይለውም፣ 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 አይልም። አሁን ያነበብከው የመጽሐፍ ክፍል ይኸውልህ፣ ልክ ነህ እኮ።
አይታይም።
አሁን ያነበብከው የመጽሐፍ ክፍል ኢየሱስ ክርስቶስ ስራውን ፈጽሞ ከሄደ በኋላ ለቅዱሳን አማኞች ሲነገር ጠቅለል ባለመልኩ የመለኮትን ስርዓት ለመናገር ስለፈለገ ነው እንጂ ኢየሱስ ክርስቶስን አሁን እግዚአብሔር የሚለውን ቃል በብሉይ ኪዳን ካልሆነ በስተቀር የምታመሳጥረው በአዲስ ኪዳን እግዚአብሔር የሚለውን ማንነት ምጠራ ከሆነ አብ እያልክ ነው የምትሄደው።
ቆይ No ቆይ፣ ቆይ፣ ኃይሌ።
አብን የሚወክል ማንነት ነው።
ቆይ ቆይ ቆይ፣ እዚህ ጋር በገዛ ደሙ የዋጃትን በገዛ ደሙ ነው እኮ የሚለው።
በትክክል። ደም ያፈሰሰ አብ ነው እንዴ?
በገዛ ደሙ
ደም ያፈሰሰ አብ ነው እንዴ?
ደም ያፈሰሰ ታዲያ እዚህ ጋር እግዚአብሔር የሚለው ለአብ ነው እንዴ የተሰጠው?
ኢየሱስ እኮ ነው ደም ያፈሰሰ። እግዚአብሔር ደም የለውም።
ታዲያ ኢየሱስን እዚህ ጋር ማን እያለው ነው ያለው? አንተ የስላሴ አማኝ ነኝ ብለሃል ነበር እንዴ? እግዚአብሔር የሚለው ለአብም ለወልድም ለመንፈስ ቅዱስም አይጠራም?
አሁን እኮ
Essence አይደለም? የባህሪ ስም አይደለም?
አሁን ኢየሱስ ክርስቶስ ልክ ነህ። አሁን ኢየሱስ ክርስቶስ ያለበት ዓለም የመለኮት ዓለም ነው።
ቆይ፣ አሁን ያለበት ዓለም ምናምን የሚለው ተወው።
የመለኮት ዓለም ነው።
ቆይ ስማ፣ ቆይ ስማ፣ ቆይ ስማ። እዚህ ጋራ እያወራ ያለው post ascension ነው፣ post incarnation ነው። ሰውየው ሲያወራ ተናጋሪው ሐዋርያው ጳውሎስ ይህንን ሲናገር ከእርገትም በኋላ ነው፣ ደግሞ ከነገረ ከስጋ ወራትም በኋላ ነው። So ምንም ጥያቄ የለውም። ግን እየተናገረበት ያለበት ወቅት ስለመቼ ነው? ለምሳሌ እኔና አንተ አሁን አንተ የት አካባቢ ነው ያለው? Just አንድ የምጠቀመው analogy አለ እንደዚህ አይነት discussion ኦችን ሳወራ። አንተ ለምሳሌ ያለኸው አዲስ አበባ ነው ብለን እናስብ፣ እኔ ሀረር ነኝ ያለሁት ብለን እናስብ። ትናንትና ወይ last week ግን እኔና አንተ ወይ ድሬዳዋ ምሳ በልተናል።
ትናንትና ድሬዳዋ ላይ ምሳ ስለመብላታችን ሳነሳ ማውራው ዛሬ ላይ ሆኜ ነው። ክስተቱ ግን የተፈጠረው መቼ ነው?
ትናንትና ነው።
You see፣ ክስተቱ የመዋጀት ስራ የተፈጠረው መቼ ነው? በደም የመዋጀት ስራ ቤተክርስቲያን በደም የተዋጀችው መቼ ነው?
ጳውሎስ ከመናገሩ በፊት።
Thank you። ጳውሎስ ከኢየሱስ ክርስቶስ እርገት በኋላ ነው ያወራው። የደም የመዋጀቱ ስራ ቤተክርስቲያን በደም የተዋጀችው፣ በክርስቶስ ደም የተዋጀችው ግን በኢየሱስ ክርስቶስ የስጋ ወራት ነው ወይስ አይደለም?
በስጋ ወራቱ ነው።
በስጋ ወራት በደሙ የዋጃትን ኢየሱስን ማን ብሎ ነው የሚጠራው ጳውሎስ?
ክርስቶስ።
እዚህ ቦታ ላይ፣ እዚህ ስፍራ ላይ።
እግዚአብሔር ያለበት ዋና ምክንያት አሁን ያለበትን ነገር ስለተናገረ ነው።
ቀጥታ መልስ፣ ቀጥታ መልስ። በደሙ የዋጃትን ኢየሱስን ማን ብሎ ነው የሚጠራው ጸሐፊው?
እግዚአብሔር ነው የሚለው። አሁን ያለበት የእግዚአብሔር status ላይ ነው ያለበት። አሁን ተመልሶ ወደ መለኮት status ውስጥ ገብቷል።
ሲዋጃት አሁን ባለበት ሁኔታ ነው እንዴ በደሙ የዋጃት? አሁን ያለበት ቦታ ሆኖ ነው በደሙ የዋጃት?
አይደለም፣ አይደለም፣ አይደለም።
መቼ ነው በደሙ የዋጃት?
በስጋው ወራት ነው። የስጋው ወራት ማለት ምን ማለት ነው? እስቲ ቆይ እንደው አንተ ራስም ስትለው ሰማሁ። በስጋው ወራት ማለት ምን ማለት ነው? ምንድን ነው?
በስጋ ወራት አይደለም። በስጋ ወራት ማለት ኢየሱስ ክርስቶስ በመካከላችን አድሮ በመካከላችን በኖረበት ዘመን ነው። ሰው ሆኖ ምድር ላይ በተመላለሰበት ዘመን የምድር ቆይታው ነው እያወራን ያለው።
እሱን ነው እኮ እኔ የምልህ፣ ሰው ነው የምልህ። አሁን አንተ ሰው ሆኖ እንዳልከው ሰው ሆኖ በነበረበት ጊዜ
በዛን ሰዓት ኢየሱስን ማን ይለዋል? እዚህ ጋራ ማን ነው በደሙ ዋጃት የሚለው?
ኢየሱስ ኢየሱስ ነው፣ እግዚአብሔር ተብሎ አያውቅም። እሱ ሌላ መረዳት ነው እየተናገረ ያለው ጸሐፊው።
እግዚኦ ይህን ክፍል የት እናድርገው? ይህን ክፍል?
ቆይ ሳሚ፣ እንደዚህ እናድርግ።
ኢየሱስ ክርስቶስ ካረገ በኋላ ደም አፍስሷል። ኃይሌ፣ ኢየሱስ ክርስቶስ ካረገ በኋላ ደም አፍስሷል።
አላፈሰሰም።
እሺ፣ በቃ እሺ ቆይ ቆይ፣ ቶ እና ዮሐንስ 14 ላይ እንሂድ።
አያይዞ ስለተናገረው ነው።
ዮሐንስ 14 ቁጥር 5 ላይ ቶማስ ጌታዬ ሆይ ወደምትሄድበት አናውቅምና እንዴትስ መንገዱን እናውቃለን አለው። ኢየሱስም እኔ መንገድና እውነት ሕይወት ነኝ፣ በእኔ በቀር ወደ አብ የሚመጣ የለም አለ። ይሄ ከእርገቱ በኋላ ነው እንደማትለኝ አምናለሁ። ይሄ በስጋ ወራት ነው አይደል?
ትክክል። አዎ።
Okay። እኔንስ ብታውቁኝ አባቴን ደግሞ ባወቃችሁ ነበር አለ። ከአሁንም ጀምሮ ታውቁታላችሁ አይታችሁትማል አለው። ፊልጶስ ቁጥር 8 ላይ ይኸውልህ፣ መጀመሪያ ከቶማስ ጋር ነበር ያወራው። አሁን ደግሞ ፊልጶስ ገባ። ፊልጶስ ጌታ ሆይ አብን አሳየንና ይበቃናል አለው። አብን አሳየንና ምን ይለናል? ይበቃናል አለ። ኢየሱስም አለው አንተ ፊልጶስ ይህን ያህል ዘመን ከእናንተ ጋር ስኖር አታውቀኝምን? እኔን ያየ አብን አይቷል። Okay፣ እኔን ያየ አብን አይቷል ሲል ኢየሱስ ክርስቶስን ነው ያዩት ደቀ መዛሙርቱ ወይስ አብን ነው ያዩት?
ኢየሱስ ክርስቶስን ነው ያዩት።
ኢየሱስን ያየ አብን አየ ሲለን ስለ ሰውነቱ ነው እያወራ ያለ?
ስለ ባህሪው ነው።
ያ ባህሪ ምን አይነት ባህሪ ነው?
ኢየሱስ ክርስቶስ እየተናገረ የነበረው ቃል በሙሉ የእግዚአብሔር ቃል ነው።
ቆይ።
ያ ቃል የሚነገር የእግዚአብሔር ሕይወት ነው።
ስለተናገረው ንግግር አይደለም። ስለተናገረው ንግግር አይደለም። ስለ ንግግር አላወራም።
የሚናገረው የእግዚአብሔር ሕይወት ስለነበር ያን የሚናገረውን የእግዚአብሔር ሕይወት
ስለ ወሬ አይደለም። ስለ ንግግር አይደለም። ኃይሌ፣ okay፣ እንቀጥል እስኪ ትንሽ እንወረድበት። እሺ፣ ምን አይነት እኮ ድርቅና እንዳለባችሁ ደግሞ ከኑፋቂያችሁ ቀጥሎ። እሺ እንቀጥል። እኔን ያየ አብን አይቷል፣ እንዴትስ አንተ አብን አሳየን ትላለህ አለው። ከዛ እኔ በአብ እንዳለሁ አብም በእኔ እንዳለ አታምንምን ይላል። ኢየሱስ ክርስቶስ እኔ በአብ እንዳለሁ አብም በእኔ እንዳለ አታምንምን አለ።
በትክክል።
ይሄን ሰው ሊል ይችላል? ይሄን ሰው ሊል ይችላል?
አዎ።
እ?
አዎ።
አንተ ልትል ትችላለህ? አንተ ልትል ትችላለህ?
አሁን እላለሁ።
Okay።
አሁን እኔ እላለሁ።
አንተ የአብ የወልድ የመንፈስ ቅዱስ ማደሪያ ነኝ ብለህ ነው የምትለው አይደል?
በትክክል።
አዎ። አንተ አብ ውስጥ አለሁ ትላለህ?
እኔ ኢየሱስ ውስጥ ነኝ።
አብ እኔ ውስጥ፣ ቆይ ስማ፣ አብ እኔ ውስጥ ነኝ።
ኢየሱስ ደግሞ አብ ውስጥ ነው።
ቆይ፣ ቆይ ስማ፣ አብ እኔ ውስጥ አለ ትላለህ እንጂ እኔ አብ ውስጥ አለሁ ትላለህ?
እ እ? ጌታ እኮ እኔ በእናንተ እናንተ በእኔ ካለ ያው ጌታ እኔ በእናንተ እናንተ ደግሞ በእኔ ካለ ጌታ በሚኖርበት የህይወት ስርዓት ውስጥ
አብ እኔ ውስጥ አለ፣ አብ እኔ ውስጥ አለ ትላለህ። ስማኝ አንዴ bro፣ አንተ አብ ውስጥ አለህ? በቀጥታ መልስልኝ።
እኔ አብ ውስጥ ቀጥታ ሊኖር አልችልም። በክርስቶስ በሆነው ነገር ግን አብ ውስጥ እሆናለሁ ነው።
Oh my God። እንግዲህ እንደዚህ አይነት ኑፋቄ ነው እየሰማን ያለ ነው ማለት ነው። እሺ እንቀጥል።
እስቲ ወንድሜ ሳሚ ሀሳቤን ልግለጽና
ይሄ አጋንንታዊ ይሄ አጋንንታዊ ትምህርት ነው።
እንደሱ ባትለው የተሻለ ይሆናል።
አይ አጋንንታዊ
እንደሱ ባትለው የተሻለ ይሆናል።
አጋንንታዊ
እንትን አባባሌ ሳሚ ይኸውልህ፣ እኔ አይደለሁም ባለቤቱ ሌላ ሊሆን ይችላልና ምናልባት
አንተ አብ ውስጥ ልትሆን አትችልም። አንተ አብ ውስጥ ልትሆን አትችልም። ይህንን አብና ወልድ ስላሴ መሀል ሊባል የሚችል ነገር ነው አንተ አሁን በድፍረት እያልክ ያለው። ቆይ አንዴ mute አታርጉት። Okay, it's okay። Unmute አድርገውና እንቀጥል እንግዲህ። እሺ፣ እኔ በአብ እንዳለሁ አብም በእኔ እንዳለ አታምንም? እኔ የምነግራችሁ ቃል ከራሴ አልናገርም፣ ነገር ግን በእኔ የሚኖረው አብ እርሱ ስራውን ይሰራል ይላል። አንተ ኢየሱስ በስጋ ወራት ሰው ብቻ ነው ነው እያልክ ያለው። Okay፣ እኔ በአብ እንዳለሁ አብም በእኔ እንዳለ እመኑኝ ይላል። ኢየሱስ ክርስቶስ እዚህ ምድር ላይ ሆኖ ሰው ነው እያልክ ነው ያለኸው። ከዛ አብ ውስጥ ነው አልከኝ። ኢየሱስ በስጋ ወራት ሰው ብቻ ነው ብለሃል አይደል? አብ ውስጥ አብ ውስጥ እንዴት ሊኖር ይችላል?
አዎ ሰው ብቻ ነው።
እንዴት አብ ውስጥ ነኝ ይላል?
መንፈስ ቅዱስ በእሱ ላይ ወርዶ የለ እንዴ? በእግዚአብሔር ፈቃድና ዓላማ አይደለ እንዴ የመጣው? የእግዚአብሔር ፈቃድና አጀንዳ ይዞ ነው እኮ የመጣው።
መንፈስ ቅዱስ ወርዶበታል አይደለም። መንፈስ ቅዱስ ወርዶበታል አይደለም ጥያቄው። መንፈስ ቅዱስ ወርዶበታል አይደለም።
እንዴ መንፈስ ቅዱስ ታዲያ ለምን ወረደበት? እሱ አብ ከሆነ፣ እሱ መንፈስ ቅዱስ ከሆነ።
ጉዳያችን ስለ መንፈስ ቅዱስ መውረድና አለመውረድ አይደለም። እንዴ መንፈስ ቅዱስማ ይወርዳል። ለምን አይወርድም? ኢየሱስ ክርስቶስ ፍጹም ሰው ፍጹም አምላክ ነው። ፍጹም ሰውነቱን መቼ ካድን?
መለኮት እንዴት በመለኮት ላይ ሌላ ተጨማሪ የመለኮት አካል ይመጣል ነው?
እሺ ሳይመን የምትባለው ሰውዬ ከገባህ ግባ፣ ልኬልሃለሁ። ካልሆነ እታች ሆነህ ዝም ብለህ አዳምጥ። እሺ ኃይሌ፣ የሚሰማህ ከሆነ የሚሰማህ ከሆነ ኢየሱስ ፍጹም ሰው ፍጹም አምላክ ነው ብለን ስናምን በፍጹም ሰውነቱ ኢየሱስ ክርስቶስ በመንፈስ ቅዱስና በኃይል እግዚአብሔር እንደቀባው ይናገራል መጽሐፍ።
ወይ እየሰማ ነው።
ምንም ጥያቄ የለውም።
ሳሚዬ ሳሚዬ፣ ይኸውልህ ይሄ መልስልኝ። የመጀመሪያ ፍጹም ማለት ምን ማለት ነው? አሁን ፍጹም የሚለውን ቃል ካልተረዳ ነው
ከሰውነት ምንም ያልጎደለ ከሰውነት ምንም ያልጎደለ ጭራሽ አስረጂውም አንተ ሆንክ።
በጣም ቆንጆ። ከመለኮት no, no, no። አሁን ፍጹም የሚለውን ቃል ምን መሰለ ወንድሜ፣ ፍጹም የሚለውን ቃል ካልተረዳን ነው ክርስቶስ ፍጹም አምላክ ነበረ፣ በስጋው ወራት ፍጹም ሰው ሆነ። ከትንሣኤ በኋላ ደግሞ ፍጹም ሰውና አምላክ ሆኖ ለዘላለም ይኖራል።
ሳሚ አንድ ጥያቄ
ይህንን ነው
አሁን እንደ ዓለሙ ካላየ ነው በስተቀር የአምላክነትን ፍጽምና እንረሳዋለን።
ልጠይቅ። ኃይልዬ አንድ ጥያቄ
ለሰውና ለአምላክ ፍጽምና ስንታገል
ዋዲ ጠይቅ ጠይቅ።
እሺ ኃይልዬ፣ እኔ አድርገውና ጥያቄ ያው ስንጠያየቅ ቀጥተኛውን መልስ ብንመልስ ጥሩ ነው።
እሺ
አሁን ያንተ stand እኔ እንደገባኝ ኢየሱስ ክርስቶስ ቅድመ ዓለም አምላክ ነበረ። 33 ዓመት ተኩል በምድር ላይ ሲኖር ሳለ ግን ሰው ብቻ ነበረ። ከዛ በኋላ ደግሞ ከትንሣኤ በኋላ አምላክና ሰው ሆነ ነው አይደል? እሺ። ስለዚህ በምድር ላይ በሚመላለስበት ሰዓት I think ቅድምም ስትናገር የነበረው አምላክነቱን ተቀምቷል፣ ቀሚ አለ ማለት ነው ሲልህ ሳሚ አዎ የቀማው አለ፣ የቀማው ደግሞ አባቱ ነው ብለሃል። እስኪ ደግሞ ስለ ልጅነቱ ማለት አሁን ስለሰጠን ልጁን የሰጠን አብ ነው ብለህ ታምናለህ?
አዎ በትክክል።
በጣም ጥሩ። አብ ልጁን ሲሰጠን ምን ብሎ ነው የሰጠን የሚለውን ኢሳይያስ 9:6 ላይ ሄደን እናንብብ።
መልካም።
ሕፃን ተወልዶልናልና ወንድ ልጅም ተሰጥቶናል ይላል። ይሄንን ትቀበለዋለህ?
እውነት ነው።
ይሄ ትንቢት ለኢየሱስ ነው ብለህ ታምናለህ?
በትክክል።
እሺ። ስለዚህ ሕፃን ልጅ ስለተሰጠው፣ ስለተወለደው እና ስለተሰጠው ደግሞ ወንድ ልጅ ሲናገር ምን ይላል? አለቅነትም በጫንቃው ላይ ይሆናል ይልና ስሙም ድንቅ መካር፣ ኃያል አምላክ፣ የዘላለም አባት፣ የሰላም አለቃ ተብሎ ይጠራል ይላል። ስለሚወለደው ስለ ሕፃኑ ልጅ ኃያል አምላክ ብሎ ይናገራል። ትንቢት ነው ይሄ እንግዲህ ከትንሣኤው በኋላ አይደለም፣ ገና ስለሚወለደው ሕፃን ልጅ ነው እንደዚህ እያለ የሚናገረው ኢሳያስ በትንቢቱና ምን ማለት ነው? ሕፃኑ ኃያል አምላክ ይባላል ሲል ምን እያለ ነው?
በጣም ቆንጆ። ኢየሱስ ክርስቶስ የመጀመሪያው የሰው ልጅ አዳም ሲወድቅ በምድር ላይ የነበረው የእግዚአብሔር የአገዛዝ ስርዓትን ነው ያጣው። ምክንያቱም የአገዛዝ ስርዓቱን ለአዳም ስለሰጠው፣ ያ የነጠቀው ደግሞ ዳቢሎስ ነው። የተነጠቀው የሰው ልጅ በሰውነቱ እንደተነጠቀ በሰውነቱ ያንን ስልጣን ይቀማ ዘንድ የእግዚአብሔር ፈቃድ ሆነ። ስለዚህ ልጁን ክርስቶስ ኢየሱስን በመላክ ዳቢሎስን እንዲያሸንፈው ያደረገው በስብዕናው ነው፣ በሰውነቱ ነው። ይሄ ደግሞ የእግዚአብሔር መልካምና ትክክለኛ ፍርድ ነው። ትክክለኛ ፍርድ ነው። ሰውን ነው የቀማው፣ ሰው ነው የቀማው። ጌታ ኢየሱስ ክርስቶስ በዮሐንስ 17 ላይ የተናገረውን ቃል መመለስ ያቅተናል።
ኃይሌ ቆይ
አባት ሆይ አስቀድሞ በነበረኝ ክብር እስበኝ ሲል
ይቅርታ፣ ቆይ ይቅርታ ኃይልዬ ይቅርታ፣ እኔ የጠየቅኩህ ሌላ ነው፣ አንተ ሌላ ቦታ ሄድክብኝ። እኔ የጠየቅኩህ ኢሳያስ ላይ ያለውን ቃል ነው። ኢሳያስ ስለሚወለደው ሕፃን ልጅ ትንቢት ነው አስቀድሞ የተናገረው።
በትክክል።
ትንቢት ሲናገር ኃያል አምላክ ብሎታል።
እውነት ነው።
የሚወለደው ሕፃን ኃያል አምላክ ነው አይደል? በትንቢቱ መሰረት።
በትክክል ነው።
ስለዚህ ኃያል አምላክ ሲል ምን እያለ ነው ነው የኔ ጥያቄ።
መልካም። ከሱ በፊት አለቅነት በጫንቃው ላይ ይሆናል የሚለውን ልመልስልሽ። አለቅነት በጫንቃው ላይ የሆነው ኢየሱስ ክርስቶስ የዓለሙን ሁሉ ኃጢአት ተሸክሞ በመስቀል ላይ የፈጸመው ስራ አለቅነትን በጫንቃው ላይ እንደተሸከመ ያሳይሻል። ምክንያቱም የአለቆችን ዘንግ በራሳቸው አለቆችን
ቀጥታ ወደ መልሱ ቀጥታ ወደ መልሱ ሂድ። ኃይሉ ቀጥታ ወደ መልሱ ሂድ።
መልሱን ነው።
መልሱን እየተናገርኩ እኮ ነው።
ኃያል አምላክ ኃያል አምላክ የተባለው ስለሚወለደው ሕፃን ነው አይደል? So ኃያል አምላክ ከተባለ ምን እያለ ነው ያለው ነው እያለች ያለች። So ቀጥታ ወደዛ ሄድ።
ኃያል አምላክ ከሚለው በፊት እኮ ስላለው አለቅነትን እሺ።
አቶ በፊቱን የተጠየቀውን መልስ። አለቅነት በጫንቃው ላይ የሚለውን ተወው፣ ወደ ነጥቡ ሂድ።
ነገሮችን ያስረዳል ብዬ ነበር። መልካም እሺ። ኃያል አምላክ ነው ኢየሱስ ክርስቶስ። አሁን ፍጹም አምላክ ነው፣ ፍጹም ሰው ነው። አሁን እኮ አምላክ ነው።
No, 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 no።
ያ የቅድስት ድንግል ማርያም ልጅ እያልን ስንጠራ
አይ ይሄ ግን ቆይ ኃይልዬ፣ no, no, no፣ ይሄ እኮ ገና ስለሚወለደው ሕፃን ነው እንጂ ሞቶ ስለሚነሳው አይደለም እየተናገረ ያለው። ገና የሚወለደው የሚሰጠን ሕፃን እሱ ኃያል አምላክ እያለ በትንቢት እየተናገረ ነው። አለቅነት በጫንቃው ላይ ይሆናል ይላል።
እንዴ?
ስሙም ድንቅ መካር ይባላል። ኃያል አምላክ እነዚህ ሁሉ ለየብቻ የሚፈቱ ነገር ናቸው። እያንዳንዱን በነገራችን ላይ በነጠላ ሰረዝ ነው አማርኛው ራሱ ያስቀመጠው። እያንዳንዱን መፍታት መቻል አለብን። ስሙ ድንቅ መካር ሲል ምን እያለ ነው?
ስለዚህ እኮ ነው Within procedure ልገልጸው ስፈልግ እንድቆም የተደረግኩት።
አይ እኮ አሁን አንተ እየነገርከኝ ያለኸው አዎ፣ አንተ እየነገርከኝ ያለኸው ስለ አለቅነቱ፣ ስለ ስሙ ድንቅ መካር ነው።
ህፃን ነው። አዎ መጀመሪያ ወንድ ልጅ ነው።
እሱን አይደለማ። እኔ ቀጥታ እየጠየቅኩ ያለሁት ኃያል አምላክ ሲል ኢሳያስ በትንቢቱ ስለዚህ ሕፃን ልጅ ምን ተንብዮ እየነገረን ነው ነው። ቀላል ጥያቄ።
ሊሆን ያለውን ነው እኮ፣ አጠቃላይ ሊሆን ያለውን ነገር ነው የተናገረው። የተናገረውም ጠቅልሎ ነው የተናገረው። ከልጅ መሰጠት ጀምሮ ወንድ መሆኑን ቀጥሎ ከዛም ባሻገር ደግሞ በጫንቃው ላይ ስልጣንን ወይም ደግሞ አለቅነት እንደሚያገኝ ተናግሮ አምላክነቱን እየቀጠለ ነው የሚሄደው። የሰላም አለቃነቱን እየቀጠለ ነው የሚሄደው። ህፃኑ የሰላም አለቃ አልነበረም።
ከመቼ እስከ መቼ? ከመቼ እስከ መቼ?
ህፃኑ በጣም ቆንጆ
የተናገረው ከመቼ እስከ መቼ ነው ሊሆን ያለውን የተናገረው?
በጣም ቆንጆ።
አንዴ ላውራ።
ከተወለደበት ጀምሮ አሁን እስካለበት ድረስ ያለውን የህይወት ስርዓት ነው እየተናገረ ያለው እንጂ specifically ህፃኑ በተወለደ ጊዜ አምላክ፣ ህፃኑ በተወለደ ጊዜ የሰላም አለቃ፣ ህፃኑ በተወለደ ጊዜ የዘላለም አባት አልነበረም።
ይንገረንና ትቀጥላለህ።
ሊሆን ያለውን procedure ነው የሚናገረው።
በቃ እሱን እንድትለኝ ነው። በጣም ጥሩ። እሱን እንድትለኝ ነው። አይደለም ካልከኝም ችግር የለም። እኔ ደግሞ ሌላ ጥቅስ አምጥቼ እጠይቅሃለሁኝ። በጣም ጥሩ። ይሄ ትንቢት ለህፃኑ ሳይሆን ገና ሞቶ ከተነሳ በኋላ ለሚሆነው ነገር ነው ካልከኝ ራሱ ኢሳያስ የተነበየው ትንቢት በማቴዎስ 1:23 ላይ እንትን ብሏል፣ ተፈጽሟል አይደለ? እነሆ ድንግል ትጸንሳለች ልጅም ትወልዳለች ይላል። ስሙም አማኑኤል ይሉታል እና የተባለው ይፈጸም ዘንድ ይህ ሁሉ ሆኗል። ሆኗል ካለ በኋላ ትርጓሜውም እግዚአብሔር ከኛ ጋር የሚል ነው። እግዚአብሔር ስለዚህ እግዚአብሔር ድንግል ጸንሳ ወልዳ ስሙን አማኑኤል ስትለው ያ አማኑኤል የተባለው ሕፃን ልጅ ተጸንሶ የተወለደው ሕፃን ልጅ እግዚአብሔር ከኛ ጋር ነው ማለት ነው እያለን ነው። ማቴዎስ ደግሞ
እንደፈለክ ማለት ትችላለህ። ይሄ የኔ መረዳት ነው፣ የማንም አይደለም።
አዲስ ነገር አይደለም። ይሄ የጠነዛ ኑፋቄ ነው። ምንድን ነው አዲስ ነገር? ይሄ የጠነዛ ኑፋቄ እኮ ነው።
እሺ በቃ ኑፋቄ ኑፋቄን በለው ግድ የለም።
ሳሚ እሱ የተነሳበት ይቅርታ እሱ የተነሳበት
ግን ኑፋቄን እንኳን ለማዳመጥ የሚያስችል ጉልበት ቢኖር ደስ ይለኛል። ኑፋቄውን እንኳን
ማናውቀው አይደለም።
2:5 ላይ በክርስቶስ ኢየሱስ የነበረው የአስተሳሰብ በእናንተ ዘንድ ይሁን ካለ በኋላ እርሱ በባህሪው አምላክ ሆኖ ሳለ መተካከልን እንዲለቅ እንደማይገባ አድርጎ አልቆጠረውም የሚለው ላይ ነው የተነሳኸው። በመጀመሪያ ልነግርህ የምፈልገው እንትን ነው፣ እዚህ ጋር እርሱ በባህሪው አምላክ ሆኖ ሳለ የሚለው past ነገር past tense አይደለም። ግሪኩን ስታየው participle masculine ነው። Simultaneous action, while existing as God፣ እንደ አምላክ exist እያደረገ ያለ ያንን ግን እንደ መነጠቅ አድርጎ አልቆጠረውም። ይሄንን nature ስለለቀቀ አይደለም የሚለው። ለምን አለ? የሰውን የባሪያ መልክ ይዞ እስከ ሞት ድረስ ታዛዥ ስለሆነ ነው ባዶ የተባለው። የነበረውን essence existence ን ትቶ መጣ አይደለም። የግሪክ እንትኑም እንደዛ አያስቀምጥም። Participle ነው፣ present tense ነው፣ active masculine ነው። So while existing in morphe theou, ho en morphe theou ነው። In God's form exist እያደረገ ነው። አርጎ ነበረ አይደለም የሚለው፣ አርጎ እያለ ነው የሚለው። ስለዚህ ያ ሲጀመር የአንተ argument ራሱ አንደኛው በዚሁ ፉርሽ ነው። Past tense እያሳየ አይደለም። While existing in morphe theou ነው። በ God ምንነት essence exist እያደረገ ነው እያለ። ሁለተኛ ቆይ
እሺ የመለኮቱ ስራ የመለኮቱ ስራ ምን ሊያደርግ ነው?
No,
መለኮቱ ንገረኝ። መለኮቱ ምን ሊያደርግ ነው ነው? የመለኮቱ ስራ ምን አደረገ?
መለኮትና ስራ ይለያያል። Nature እና energy የተለያየ።
No, በመለኮቱ ማንነቱ ምን አደረገ? ኢየሱስ በመለኮት ማንነቱ የሰራው ነገር አለ ወይ?
በመለኮት ማንነቱ exist አደረገ። አይደለም።
እስቲ በዛው
በመለኮት ማንነቱ እኮ እየነገርኩ ነው። በመለኮት ማንነቱ exist አደረገ፣ ግን activity ው ደግሞ እንለያየዋለን እኛ። ላይ ለምሳሌ ፀሐይና ብርሃኑን ስታይ ብርሃኑ ፀሐዩ ራሱ አይደለም። ፀሐዩ የራሱ existence አለው፣ nature አለው። ብርሃኑ ግን energy ው ነው። ስለዚህ እኛ ለይተን ነው የምናየው energy እና ወይ ደግሞ በ Western tradition ውስጥ attribute የምንለው attribute እና essence የተለያየ ነገር ነው። ስለዚህ በመለኮት ማንነቱ ምን አደረገ ራሱ አይባልም። በመለኮት ማንነቱ exist አደረገ። መለኮት absolutely simple ነው። የእግዚአብሔር መለኮት ምን እንደሆነ ሰው ሊደርስበት አይችልም። Activity ን ግን ማየት እንችላለን። ስለዚህ ቆይ ከዛ ሳንሄድ እዛው ላይ ነው የምጠይቀው። አሁን እዚህ ክፍል ላይ ምንድን ነው የሚለው? በቁጥር 5 ላይ በክርስቶስ ኢየሱስ የነበረው የአስተሳሰብ በእናንተ ዘንድ ይሁን ይላል። እርሱ በባህሪው አምላክ ሆኖ ሳለ ይላል። እርሱ የተባለው ማን ነው?
ኢየሱስ።
ኢየሱስ ሳይወለድ የስጋ ስጋ ሳይወስድ ኢየሱስ የሚባል ነበር እንዴ? Person ነበር?
Person ኡ አለ። በስም ደረጃ ነው ኢየሱስ ያልነው። Person ኡ አለ።
ኢየሱስ አይ አልነበረም። ኢየሱስ የሚባል person አልነበረም።
Son of ኢየሱስ የተባለው ከስጋን ከወሰደ በኋላ ነው ኢየሱስ ተብሎ የተሰየመው። አምላክ
ስያሜ አንተ አሁን እያልከኝ ያልከው ስለ ስያሜው ነው። Person ኡ ግን አለ።
No, no, no. ኢየሱስ የሚባል Old Testament ውስጥ ሂድና አሳየኝ እስኪ ስለ New Testament ኢየሱስ የተገኘ አይደለም።
ኢየሱስ የሚለው ምድራዊ ስያሜ ነው።
ሰው ከሆነ በኋላ No, ምድራዊ ስያሜ ማለት ሰው ከሆነ በኋላ ማለት ነው አይደል?
ኢየሱስ የሚለው ምድራዊ ስያሜ ነው። አዎ።
ነገር ግን ይሄ ኢየሱስ ያለው ይኸው እርሱ የሚለው ኢየሱስ ከሆነ በባህሪው አምላክ ሆኖ ካለ ኢየሱስ የተባለው ይሄ person አምላክ ነው ማለት ነው።
አምላክ ነበረ።
ነበር አይልም። ነበር የሚል አሳየኝ።
ነበር የሚል የለም bro።
ነበር የሚል የለም። While existing as God ነው የሚለው።
እንደ እግዚአብሔር ሲኖር ሳለ አይደል? አንተ ስታው ተቀማ ነው የሚለው እኮ አይደል?
አይደለም። ግሪኩ እንደዛ አይልም። አይልም እንደዛ።
መቀማት ማለት ምን ማለት ነው? እሺ ግዴታ መቀማት ማለት
While existing as God ነው የሚለው፣ participle ነው እያልኩ ነው።
ምኑን ነው የተቀማው? ቆይ ቆይ፣ ምኑን ነው የተቀማውና ምኑ ላይ ነው ባዶ የሆነው? ይሄን እስቲ አብራራልኝ ለሰው።
እኮ ክፍል፣ አዎ ጥሩ እኮ እንደዛ አትጠይቅም።
እሺ።
ክፍሉ ምን ይላል ብለህ context ኡን ማየት ነው። ለምንድን ነው ባዶ ሆነ የተባለበት ምክንያት ስትል context ኡን ማየት ነው።
እንደዚህ መልስልኝ።
ምንድን ነው? ቆይ ቆይ ንገረኝ ብለህ ሳትሰማ ትሮጣለህ እንዴ?
ቆይ እንደዚህ አድርግ መልስልኝ። የተቀማውንና ባዶ የሆነው ምኑ
እኮ context እኮ ልነግርህ እኮ ነው። ለምንድን ነው የምትፈራው? እኔ እነግርሃለሁ። ዝም ብለህ ስማኝ። So ባዶ ሆነ ያለበት context ኡ ማየት ነው። But made himself nothing, taking the very nature of servant እኮ context ኡ ላይ immediately anti ምንድን ነው in opposition ያለው made himself nothing by taking human nature ይላል። ከዛ በኋላ human nature መሆኑ ደግሞ in human likeness ከሆነ በኋላ እስከ death ድረስ obedient መሆኑ ነው ባዶ ያስባለው። ለምሳሌ ቆይ ምሳሌ ላስቀምጥልህ። Bible ላይ እሱ ኃጢአት ሳይኖረው ኃጢአት ሆነ የሚለው ጌታ ኢየሱስ essence ኡን ቀይሮ sin ሆነ እንዴ? ኃጢአት ሳይኖርበት ኃጢአት ሆነ ማለት ከሰውነት ሰውም በለው አምላክም በለው እሱን ትቶ ኃጢአት የሚባል essence ሆነ ማለት ነው።
አዎ ነው የሚልህ።
ምን ሲጀመር ኃጢአት የሚባል essence አለ ወይ? Evil የሚባል essence አለ ወይ?
Unmute አድርገው።
Evil ሲባል essence ራሱ አይደለም እ
Unmute አድርገው። አይ unmute ያድርግና
Evil የሚባል እኮ ያውራ።
ኃይሌ አለ፣ mic ን ክፈተው።
እሺ፣ ያው ኧረ ኢየሱስ ስም።
አንደኛ ቆሮንቶስ ምዕራፍ 5 21 ላይ ኃጢአት የሌለበት እርሱ ኃጢአት ሆነ ማለት ከሰውነት የሰውነት essence ኡን ትቶ sin የሚባል essence ወሰደ ማለት ነው።
ከፍቻለሁ።
ሌላ የሆነ ሰው ያልሆነም አምላክም ያልሆነ የሆነ sin የሚባል ነገር ሆነ ማለት ነው።
ኃጢአት የሌላ character ነው። ያን character በሱ ላይ ያደረገ ነው። ያ character ሙሉ በሙሉ በወረሰው ጊዜ፣ ያ character ሙሉ በሙሉ በሰውነቱ ላይ በሆነ ጊዜ ኃጢአት ሆነ ተባለ።
ኃጢአት essence አለው እንዴ? ኃጢአት essence አለው እንዴ? Evil የሚባል ነገር essence አለው እንዴ?
Essence ምንድን ነው በአማርኛ?
Nature አለው evil የሚባል?
የለም እንዴ?
Evil የሚባል essence የለም። Evil ራሱ የ good የአንድ essence corruption እንጂ ራሱን የቻለ essence የለውም evil። እኔ እኮ ችግሩ እኮ እናንተ አሁን በቃ እንደፈለግን እንተረጉማለን።
እና
ምንም በ biblical interpretation መማር አይጠበቅብንም ወይ philosophical understanding ማወቅ የለብንም፣ ግሪኩንም ማወቅ አንፈልግም። በቃ በመሰለን እንተረጉማለን ስለምትሉን እኮ ነው ይህ ሁሉ ችግር ውስጥ የምትገባው። ስለዚህ አንድም መመለስ ሳትችል church ኤ ክርስቲያን ነው ፕሮቴስታንት ነው ደግሞ ስትል በጣም ያሳፍራል። ስለዚህ ገና አልዳናችሁም የምንለው ለዚህ ነው።
ዶክተር ዶክተር ሳሚዬ I think በጣም ቆይ ኃይሌ አንዴ አንዴ ኃይሌ ኃይሌ ኃይሌ
ሰው በክርስቶስ ኢየሱስ አምኖ በክርስቶስ ኢየሱስ ያመነን ሰው አልዳንክም ማለት ሌላ ነገር እንዳይሆን
አልዳንክም። ኢየሱስን እኮ አታውቅም። የትኛው ኢየሱስ ነው የምታወራው?
አልዳንክም።
ቆይ አንድ ጊዜ
የእግዚአብሔር ልጅ የሆነውን፣ የቅድስት ድንግል ማርያም ልጅ የሆነውን፣ አምላክና ሰው የሆነውን።
እንደ አምላክና ሰው
እሺ ሌላ ጥያቄ ልጠይቅ፣ ሌላ ጥያቄ ልጨምርልህ።
ይሄን እያልኩ ይሄን እያልኩ ሌላ ካልክ
አይደል? አምላክ ሞቶልሃል ወይስ አልሞተልህም?
ሞቶልኛል እንጂ የኔ ወንድም ጌታ ሞቶልኛል።
አምላክ ከሞተ እንዴት ነው አምላክ ስጋ አለው እንዴ? እንዴት ይሞታል?
አምላክ አይሞትም። ስለ እግዚአብሔር ብለህ አምላክ አይሞትም።
ግን ሞቶልኛል ደግሞ ትላለህ። Clash አይረግም። አሁን አምላክ ሞቶልኛል አልክ፣ ስጋ ደግሞ አይሞትም ትላለህ።
ጌታ ሞቶልኛል ነው። ኢየሱስ ሞቶልኛል።
ኢየሱስ አምላክ ስለዚህ አምላክ አልሞተልህም?
ኢየሱስ ሞቶልኛል። አምላክ ይሞታል? አምላክ ይሞታል?
አምላክ ሞቶልሃል አልሞተልህም?
አምላክ ይሞታል ወይ? አምላክ አይሞትማ።
አምላክ ሞቶልሃል? አምላክ ሞቶልሃል አልሞተልህም?
የማይሞት
አምላክ አይሞትም።
አምላክ ሞቶልሃል ወይስ አልሞተልህም?
አምላክ አይሞትም።
አልሞተልኝም ካልክ አልዳንክም። ገና ገና ለኃጢአት የሚሞትልህ ሌላ ያስፈልጋል።
አምላክ አይሞትማ።
አምላክ
በባህሪው አምላክ አይሞትም።
ስለዚህ አምላክ አልሞተልህም። አንተ ኢየሱስ የሚባል የሆነ ሰውዬ ነው የሞተልህ።
ኢየሱስ የእግዚአብሔር ልጅ ሞቶልኛል።
አምላክ ነው ወይስ አይደለም?
የእግዚአብሔር ልጅ ሆኖ ሞቶልኛል።
ሲሞት ሲሞት አምላክ አይደለም? አምላክ ሞቶልሃል ወይስ አልሞተልህም?
አሁንማ አምላክም ሰውም ሆኖ ሊፈርድ ያለው በእርሱ እንደሆነ እምላለሁ።
ለምን አትመልስም አንተ? አምላክ ሞቶልሃል ወይስ አልሞተልህም? መልስ። ቀላል እኮ።
አምላክ አልሞተልኝም።
አልሞተልኝም አለ እኮ።
ስለዚህ ሰው በቃ አልዳንክም ማለት እኮ ነው።
አልዳንክም።
አምላክ አልሞተልህ አልዳንክም።
አንተ አልዳንክም።
ይኸውልህ እኔ የምድነው የእግዚአብሔር ልጅ ሲሞትልኝና ስለሞተልኝ ነው።
የእግዚአብሔር ልጅ ማለት ራሱ ምን ማለት ነው?
የእግዚአብሔር ልጅ የእግዚአብሔር ልጅ ማን ነው? አምላክነቱን ትተዋል አልክ እኮ። የእግዚአብሔር ልጅ እንዴት ይሆናል?
ኢየሱስ ነው።
አምላክ ኢየሱስ እንዴት የእግዚአብሔር ልጅ ይሆናል አምላክ ሳይሆን?
እኔ እኮ አይደለም ያልኩ መጽሐፉ ነው። አሁን የእናንተ ትርጓሜ በግሪኩ በምናምን አላችሁ። እናንተ scholar ስለሆናችሁ ሊሆን ይችላል።
ኃይሌ
እኔ ደግሞ ምስኪን አንባቢ ነኝ።
በቃ ተው፣ አላቅም ብለህ ተው፣ በቃ ጌታን ለማወቅ እማራለሁ በላ።
ኃይሌ ኃይሌ ይኸውልህ አሁን
ጌታን ለማወቅ እማራለሁ በል። ዝም ብለህ አታውራ። ዝም
አንተ አሁን ምንድን ነው መሰለህ፣ አንደኛ ድርቅና፣ እኔ አሁን በጣም exhaust አደረከኝ ወይ በዚህ ጉዳይ ላይ ማወቅ እፈልጋለሁ ብለህ አይደለም እየጠየክ ያለው። አንደኛ ፊት ለፊት የተጻፈ ነገር ላይ ትሸመጥጣለህ። ፊት ለፊት የተጻፈ ገና ከሐዋርያት ስራ ምዕራፍ 28 ጀምሮ ስናወራ በ incarnation ጊዜ incarnate አድርጎ በስጋ ወራት እዚህ ምድር ላይ በነበረበት ጊዜ የተነገረን text post ascension ነው፣ ከድህረ እርገት በኋላ የተነገረ ነው ብለህ ወደዛ ወስደህ አጣመህ ደረክ።
አልሸመጠጥም። ለምን?
So አሁን እኛ ያለውን ነገር ለማሳየት ለምሳሌ ፊልጵስዩስ ምዕራፍ 2 ላይ okay ተቀማ ወይም አጣ የተባለው ምንድን ነው ብለህ ብትጠይቅ እኔ አሁን ላስረዳህ እችላለሁ። ምክንያቱም መለኮታዊ አዎ እንደዛ ነው የሚባለው።
እሺ አስረዳኝ።
እዚህ ጋራ በክፍሉ እንደምናየው በክርስቶስ ኢየሱስ የነበረ ይህ ሐሳብ በእናንተ ዘንድ ደግሞ ይሁን፣ እርሱ በእግዚአብሔር መልክ ሲኖር ሳለ ከእግዚአብሔር ጋር መተካከልን መቀማት እንደሚገባ ነገር አልቆጠረውም ሲል እዚህ ክፍል ላይ እግዚአብሔር እያለ እየጠራ ያለው ማንን ነው? አብን ነው የሚለው። እኔም አንተም ያስማማናል አይደል?
አያስማማንም እሱ ጋር።
እ አያስማማንም?
እኔ አልስማማም እሱ ጋር።
እዚህ ጋር እግዚአብሔር እያለ የሚጠራው አብን መሆኑን አትስማማም?
እግዚአብሔር አብ ነው። በአዲስ ኪዳን እግዚአብሔር ከተጠራ አብ ነው።
አይደለም።
አሁን
እግዚአብሔር ከተጠራም ሁሌ አብ አይደለም። እሱም ተሳስተሃል።
አይደለም።
እሱንም
ቅድም እኮ ይኸውልህ ወልድን ጠርቶ አሳየው እኮ። ቅድም ወልድን ጠርቶ አሳየው። መንፈስ ቅዱስ እግዚአብሔር ተብሏል። አንተ የስላሴ አማኝ ነኝ ትል የለ እንዴ? ምንድን ነው የምታወራው? እግዚአብሔር የሚለው እኮ የ nature ኡ ስም ነው ወይም የባህሪው ስም ነው እግዚአብሔር የሚለው።
ስለዚህ ስንጠራ እግዚአብሔር ካልን እግዚአብሔር አብ ማለታችን ነው። እግዚአብሔር ወልድ፣ እግዚአብሔር መንፈስ ቅዱስ ብለን ልንጠራው ይገባል ነው።
አይደለም።
እግዚአብሔር ካልክ በአዲስ ኪዳን የህይወት ስርዓት ውስጥ አብን ነው የምታየው።
አይደለም። እኛ ነን ኃይሌ ኃይሌ ይኸውልህ እንደየ አውዱ ነው የሚታየው።
አቤት።
እግዚአብሔር አብ እያለ of course በቁጥር comparatively ስናስቀምጠው የበዛ ሆኖ የምናገኘው አብን ነው እግዚአብሔር እያለ የሚጠራው። ግን ለምሳሌ ቅድም ወልድን እግዚአብሔር ተብሎ ተጠርቶ አላየህም ወይስ አይተሃል? ዮሐንስ 28 ላይ።
ወልድ እግዚአብሔር እኮ ዮሐንስ 20 28።
ሐዋርያት ስራ 20 28 ቅድም በእግዚአብሔር በገዛ ደሙ የዋጃትን የሚለውን።
በትክክል።
ስለዚህ
ከተዋጀች በኋላ በሆነው ነገር ሲነገር
ለወልድም ስለዚህ እግዚአብሔር፣ አንዴ ስማኝ፣ ለወልድም እግዚአብሔር የሚለው ስያሜ ውሏል ወይስ አልዋለም?
ሊውል ይችላል። ምንም ችግር የለም እሱ ጋር።
አይደለም።
ምክንያቱም
ሊውል ይችላል አይደለም፣ ውሏል ወይስ አልዋለም? ይችላል ብለህ
እሺ ውሏል፣ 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 እሱ ጋር ውሏል።
እሺ፣ ስለዚህ አሁን ያልከው statement ትክክል አይደለም ማለት ነው። እግዚአብሔር የሚለው ለአብ ብቻ ነው የተጠቀሰው የሚለው።
በእግዚአብሔር አጠቃላይ አሰራር ውስጥ የነበረውን አደራረግ እየተናገረ ነው ያለ እንጂ ነው። እግዚአብሔር ደሙን አይደለም ያፈሰሰው። እግዚአብሔር ካልክ አብ ደም የለውም፣ መንፈስ ቅዱስ ደም የለውም። ነጥለን ነው መናገር ያለብን።
ኧረ በእግዚአብሔር እኔ ግሪከኛ እንደ የማወራው አማርኛ ነው የማወራው አይደል? አማርኛ እስካወራው ድረስ።
ሳሚ፣ I think ስለ መለኮታዊ ባህሪ or even ባህሪ በአጠቃላይ ትምህርት መሰጠት አለበት ብዬ አስባለሁ። I think እሱ ካልጠራ ከእነሱ ጋር መነጋገርም የሚቻል አይመስለኝም።
እውነት ለመናገር ጭቅጭቅ ነው የሚሆነው።
እሺ፣ ለማንኛውም እግዚአብሔር ወይም divine divinity ስታወራ ወይም መለኮትነትን ስታወራ ስላሴን የምታምን ከሆነ ለአብም ማን ነው?
ሙሉቀን ያንተ okay፣ አሁን mute አድርጋ።
እሺ ኃይሌ።
አቤት አቤት።
ሰማለሁ። አሁን ሰማለሁ።
በትክክል።
እሺ፣ አሁን እንደ ወንድም የምነግርህ ያው ወንድም የሚለው እንደ ኢትዮጵያዊ ማለት ነው እንጂ እኔ እናንተ
ኧረ በክርስቶስ ወንድም ነኝ እንትን አትበል። ስለ ክርስቶስ ጥልቅ የሆነ እውቀት አለመኖር ወንድምነትን አይሽርብህም። ግድ የለም።
አይደለም ለመሰለህ አንተ እንደ ወልድን እየካድክ ነው ያለው። ወልድን ክዶ ደግሞ
እኔ አልክድም። እንዴት ወልድን እክዳለሁ?
አንድ ያደረገን
ወልድ የተገለጠበት ባህሪ እንደዚህ ነው ብዬ ማለት እርግጠኛ ነኝ እያልኩ አይደለም፣ ወይም አንተ እርግጠኛ ነኝ እያልኩ አይደለም።
አንተ አምላክ አልሞተልኝም እያልክ ስለ ኢየሱስ ማውራት አትችልም።
አምላክ አልሞተም።
አምላክ አይሞትም። እንደ በህግ አምላክ እሱ ነው ኑፋቄ።
እኮ አልሞተልህም እኮ ለዛ እንደ አልዳንክም የምንለው ለዛ እኮ ነው።
አምላክ አይሞትም።
አንድ እሺ፣
ይኸውልህ አምላክ ይሞታል የምትሉ ከሆነ አምላክ በባህሪ የሚሞት አይደለም።
መረዳት ከፈለግ ስማኝ አንዴ፣ ይኸውልህ አንተ
በቃ አምላክ አንድ ነው። አንድ አምላክ አይሞትም። አሁን በባህሪ ደረጃ ከመጣ ነው የምንነጋገረው።
አንዴ
አምላክ እንዴት ይሞታል? አምላክ እናትና አባት የለውም እኮ ይልሃል እኮ።
አምላክ በስጋ ይሞታል።
አምላክ በስጋ አልሞተልህም።
አምላክ ስጋ ሆኖ ሞቷል ነው።
የማይሞተው ሞት አምላክ ስጋ ሆኖ አይደለም የሞተልህ፣ አምላክ በስጋ ነው የሞተልህ። ይኸውልህ ቆይ መማር የምትፈልግ ከሆነ ትንሽ አዳምጠኝ አንዴ።
እሺ።
ሊከብድህ ይችላል፣ ሊያስደነግጥህ ይችላል።
አልደነግጥም እንዴ? እንደሱ ብዬ ሳምን የነበርኩ ሰው ነኝ። አልደነግጥም። አይዞ እንደሱ ብዬ ሳምን የኖርኩ ሰው ስለነበርኩ ማለት ነው በኦርቶዶክስ ቤተክርስቲያን።
እንደዛ ብለህ የምታምን በሱ ብትጸና ይሻል ነበር።
Never.
ከአንተ
ለጥያቄዎቼ ምላሽ ካላገኘው ሳሚዬ እንዴት ነው? ነገም እኮ ይሄን ነገር ልለው ነው።
ኃይልሻ፣ ይኸውልህ ኃይልሻ ታገኛለህ፣ ግን የምታገኘው በዚህ መንገድ በክህደት ውስጥ ይበልጥ እየራክ ነው እንጂ የምትሄደው ለጥያቄ መልሳት እኔ መጠየቅን ይኸውልህ እኔ appreciate አደርጋለሁ።
ክህደት የሚለው ቃል ለምን እንደሚመጣ አይገባኝም። አሁን የኔ አለመረዳት ክህደት እያላችሁ የምትጠሩት ከሆነ እሱ ሌላ ችግር ነው። አሁን ነገሮችን አለመረዳት ክህደት አሰኝም።
እኮ ቆይ አይደለም፣ ድርቀት ኖረዋ አለመረዳት እንዳንለው ድርቀት ኖረው እዚህ ቤት ውስጥ ይኸውልህ Christology እናስተምራለን፣ Trinity እናስተምራለን፣ አንትሮፖሎጂ እናስተምራለን። ብዙ ነገሮች ይነሳሉ። Soteriological ነገሮች ከነገረ ድነት ጋራ፣ eschatological ነገሮች ከነገረ ፍጻሜ ጋር የተለያዩ ነገሮች እናነሳለን። So ክርስቲያኖች ጥያቄ ሲኖራቸው የጥያቄ ጊዜ ብለን በምንልም ጊዜ እንዲሁም ዝም ብለን ስናወራ ገብተው ያልገባቸውን ነገር ይጠይቃሉ። አሁን አንተ ግን አንድ ሙስሊምን ሳወራ እንደማወራ ነው ኢየሱስን ሰው ብቻ ነው እያልክ እያወራኝ ያለው። የኢየሱስን መለኮትነት ለመጀመሪያ ጊዜ የካደው አርዮስ ይባላል ወይም አርየስ ይባላል። እንግዲህ አሪዮስን ውጉዝ ከም አርዮስ ሲባል ሰምተህ ከሆነ የቤተክርስቲያን አባት የነበረ፣ ሊቅ የነበረ፣ በጣም ነገረ መለኮታዊ እውቀቱ ጠንካራ የነበረ ሰው ነው። ግን ኢየሱስ ክርስቶስን አምላክ አይደለም ሰው ብቻ ነው ብሎ ልክ እንዳንተ የካደ ሰው ነው። ስለዚህ ተወገዘ።
እንደኔ ነው የሚያምነው። ምናልባት አላቅም። እንደኔ መለኮት ሰው ሆነ ነው ወይስ ፍጡር ነው እያለ ነው?
ከኢየሱስና ከመጥምቁ ዮሐንስ ማን ይቀድማል?
መጥምቁ ዮሐንስ።
ለ6 ወር የ6 ወር ታላቁ ነው አይደል? በስጋ መወለድ ከኔ በኋላ የሚመጣው ከኔ በፊት የነበረ ነው ሲል ታዲያ በስጋ ወራት መጥምቁ ዮሐንስ ቀድሞ ነው የተወለደው። ግን ደግሞ ከኔ በፊት የነበረ ነው ሲል እየተናገረ ያለው በፊት ለፊታቸው ስለሚቆመው ስለ ኢየሱስ ክርስቶስ ነው። እነሆ የዓለምን ሁሉ ኃጢአት የሚያስወግድ የእግዚአብሔር በግ ብሎ፣ ግን ከኔ ቀድሞ የነበረ ነው ሲል እያወራ ያለው መካከላቸው ያለው የተገኘው በስጋ የተገኘው ኢየሱስ ሌላ ደግሞ nature አለው ወይም ባህሪ አለው ማለት ነው አይደል? ሌላ ህላዌ አለው። ስለዚህ ኢየሱስ ክርስቶስ በስጋ ውልደት ከመጥምቁ ዮሐንስ በኋላ የመጣ ቢሆንም ያ ብቻ ግን እንዳልሆነ መጥምቁ ዮሐንስ ገብቶታል። ስለዚህ ከእኔ በፊት ደግሞ የነበረ ነው አለ። ይህንን ክፍል አንተ እንዴት ነው የምትረዳው? ከእኔ ቀድሞ የነበረ ነው።
ከሱ በፊት ነበረ። የነበረበት ማንነቱ ስጋውን እየተናገረ አይደለም። መለኮታዊ በሆነ ማንነቱ የነበረውን ክብር ነው።
Exactly። ግን ያ ማንን ነው? ፊት ለፊቱ የቆመውን ነው እያወራ ያለው አይደል?
በኋላ ላይ
በትክክል።
ስለዚህ ኢየሱስ ክርስቶስ በምድር ላይ ሲኖር ፍጹም ሰው ፍጹም አምላክ ነው የምንለው ለዚህ ነው። አየህ፣ በስጋው ነው ካልክ ስጋውማ
እንደዚህ ከሆነ አንድ ጥያቄ ነው ግራ እያጋባኝ ያለው። ዮሐንስ 14 ላይ በእኔ የሚያምን ቢኖር እኔ የማደርገውን ያደርጋል፣ ከእኔም የሚበልጥ ያደርጋል ሲል እሱ በመለኮት ያደረገውን የሰው ልጅ በስጋ እንዲያደርግ ይፈልጋል ወይ?
አይ፣ በመለኮት አድርጎታል አላደረገም ሌላ ነገር ነው። አሁን ስለ ድርጊት አይደለም እያወራን ያለ ነው። ስለ ድርጊት ሳይሆን
ድርጊቱ የመለኮት ነው። መለኮት ሆኖ በመለኮትና በስጋው ማንነቱ ፍጹም ሰውና ፍጹም አምላክ ሆኖ እየሰራ ከሆነ ያዳነንም ወይም ደግሞ ታምራቱንም ድንቁንም ያደረገው በመለኮት ማንነቱና በስጋው ማንነቱ ነው ማለት ነው። ይህን እያደረገ እንዳደረገ እያወቀ በእኔ የሚያምን ቢኖር ግን እኔ የማደርገውን እኔም ካደረግኩት የሚበልጥን ያደርጋል አለ። እንዴት መለኮት ያደረገውን የሰው ልጅ በስጋው ከሱ የሚበልጥ ሊያደርግ ይችላል?
አሁን ይኸውልህ፣ መለኮት ፍጹም ሰው ፍጹም አምላክ ነው ስንል አሁንም ይኸውልህ confuse አታድርገው። በመጀመሪያ ደረጃ person ና nature ን፣ አካልና ባህሪን ማወቅ ያስፈልጋል። ሁለተኛ ደግሞ ግብርንና ባህሪን ማወቅ ያስፈልጋል። አሁን ስለ ግብር የምናወራ ከሆነ፣ ስለ መለኮታዊ ባህሪ ግብር የምናወራ ከሆነ ወይም ስለ ሰዋዊ ባህሪ ግብር የምናወራ ከሆነ መጀመሪያ ግብርንና ባህሪ፣ nature ና function ን መለያየት አለበት። ኢየሱስ ክርስቶስ በምድር ላይ ሲኖር መለኮታዊ ባህሪውን ሙሉ ለሙሉ ተጠቅሟል የሚል ትምህርት የለም። ለምን? የመጣውም ሰማዕት ለመሆን ነው። የመጣው ለእኛ ቤዛ ለመሆን ነው። አየህ፣ ሊሰዋ ነው የመጣው፣ ቤዛ ሊሆን ነው የመጣው፣ ኃጢአታችንን ሊሸከም ነው የመጣው። ስለዚህ የመጣበት አጀንዳም ራሱ incarnation ማለት ብያቸዋለሁ፣ መወሰን ነው ብያለሁ። ስለዚህ የመጣበት purpose ራሱ ለመወሰንና ለማነስ ስለሆነ divine attribute ወይም divine enablement ኡን ሙሉ ለሙሉ ሊጠቀም አይችልም፣ ሊጠቀም አይችልም። ለምን? ያጠፋሃል። በሙሉ ማንነቱ ቢመጣ ያጠፋሃል። ለዛ ነው በእኛ context contextualize ያደረገው ራሱ። Incarnation ማለት God contextualize himself unto us፣ አምላክ በእኛ መንደር ተገኘ ማለት ነው። ነገረ ስጋዊ ማለት ቃል ስጋ ሆነ ማለት አምላክ በሱ አውድ፣ በራሱ መለኮታዊ አውድ ይኖር ነበር። በእኛ አውድ ተገኘ፣ ራሱን ወሰነ፣ ራሱን ገደበ ማለት ነው። መከራ ሊቀበል መጥቶ መለኮታዊ ባህሪው ሙሉ ለሙሉ ተጠቀመ ካልክ ራሱ paradox ይፈጥራል። ስለዚህ ይህን ነገር እየተናገረ ያለው by the way አሁን ፍጹም ሰው ፍጹም አምላክ ነው ስንል ሰው አይደለም የሚለው አይደለም። Okay፣ ፍጹም ሰው ስለሆነ እንደ ሰው ኢየሱስ ነብይ ነው። በፍጹም ሰውነቱ ነብይ ነው ኢየሱስ። በፍጹም ሰውነቱ የማርያም ልጅ ነው ኢየሱስ። በፍጹም ሰውነቱ ኢየሱስ ክርስቶስ የሚርበው ነው፣ የሚጠማው ነው። አይ አምላክ በስጋ ተራበ፣ አምላክ በስጋ ተጠማ፣ አምላክ በስጋ መከራ ተቀበለ፣ አምላክ በስጋ ሞተ፣ አምላክ በስጋ ከሙታን መካከል ሕያው ሆኖ ተነሳ እንላለን። ስለዚህ የሆነውን ሁሉ ሲሆን ከእኔ በላይ ታደርጋላችሁ ብሏል። አዎ፣ ሐዋርያት ከሱ በላይ አድርገዋል። ኢየሱስ ክርስቶስ ለምሳሌ በጨርቁ አልፈወሰም ነበረ፣ በጥላው አልፈወሰም ነበር። ከተአምራት ከድንቅ አንጻር የተነገረን ነገር ለምሳሌ ከኔ በላይ ታደርጋላችሁ ሲል ኃይልሻ ቤዛ ኢየሱስ ክርስቶስ ቤዛችን ነው አይደል? ቤዛዬ ትለዋለህ አይደል? ኢየሱስ
እውነት ነው።
Okay፣ ከኔ በላይ ታደርጋላችሁ ስላለ አንተ ከኢየሱስ በላይ ቤዛ መሆን ትችላለህ? ወይም ቤዛነትን አንተ ገንዘብ ማድረግ ትችላለህ?
አልችልም።
አችልም። አየህ፣ specific የሆነው እየተናገረ ያለው ከድንቅና ከተአምራት አንጻር ነው። ክፍሉንም ስናየው፣ ያንን የተናገረበትን ክፍል ስናየው ከተአምራትና ከድንቅ አንጻር ነው። ብታምኑ ከኔ በላይ ማድረግ ትችላላችሁ ያለው። ያንን ደግሞ መለኮታዊ ጸጋ ሰጥቶናል እንጂ ኢየሱስ ቤዛ ሆኖን እኛም ደግሞ ከኢየሱስ በላይ ቤዛ ልንሆን አንችልም። ኢየሱስ የሆነውን ሁሉ ከሆነው በላይ እንሆናለን ማለት አንችልም። ለምሳሌ ኢየሱስ ክርስቶስ አምላክ ነው፣ ከኔ በላይ አምላክ ትሆናላችሁ እያለ አይደለም። ልክ ኢየሱስ ቤዛ ሆኖ ከኔ በላይ ቤዛ ትሆናላችሁ እንደማይል ማለት ነው።
ስለዚህ ክፍሉ ምንድን ነው ያለው የሚለውን አውዳዊ ትርጓሜ የሚያስፈልገው ለዛ ነው። ምናልባት የምጠይቀው የመጨረሻ ጥያቄ ካለ አንድ ጥያቄ እኔ ልቀበልና ሌሎች ወንድሞች ይቀጥሉ። ያልገባህ ነገር ወይ ፋር?
መልካም፣ እንደተባለው ማጥናት የሚገባኝ ነገር እንዳለ አምናለሁ። ከእኔ መጽሐፍ ቅዱስን ብቻ አንብቤ ነው ይህን እያልኩ ያለሁት። የተሻለ ነገር ማንበብ የምችልበት ሁኔታ እንዳላነብ የሚከለክለኝ ነገር ምንድን ነው መሰለ? Somebody የሆነ ነገር እንደወስድ አልፈልግም። ምክንያቱም የተለያዩ የእምነት ተቋማት የየራሳቸው የሆነ መገለጥ፣ የየራሳቸው የሆነ መረዳት ስላላቸው ማለት ነው። ግን ራሱ ክርስቶስ አስተማሪ ስለሆነ በሚያስተምርበት ማስተማሩ ያስተምረኛል ብዬ ስለማስብና ከሱም እንደተማርኩ ስለማምን ነው። ምናልባትም denomination ስላስፈለገ፣ የሆነ ቦታ መገኘት ስላስፈለገ ነው እዚያ ቦታ ነኝ ያልኩ እንጂ እኔ መጽሐፍ ቅዱስን ብቻ እያነበብኩ ነው የምኖረው እና እሱ እንደሚያስተምር አምናለሁ። ለምሳሌ አሁን ሰዎች እንደሚሉት በእኔ ድንቅና ታምራት ይሆናሉ። ይሄን እንኳን እውቀት ይዤ፣ ይሄን እንኳን መረዳት ይዤ ክርስቶስ በእኔ ድንቅና ታምራትን ያደርጋል፣ ብዙዎችን ይፈውሳል። ከመፈወስ በላይ በሆነው ነገርም እየሆነ ነው እና ይሄ መለኮት የሆነው አደራረግ ይሄን ነገር ሲያደርግ በእኔ ላይ ያለውን የተሳሳተውን ትምህርት ዝም ብሎት ነው ወይስ ይሄን እያወቀ ለምን በእኔ ላይ ነገር ያደርጋል? ምናልባት
እሺ።
ለምሳሌ በኮፍያዬ አጋንንት ወጥቷል። ሞታ ለተወሰነ ሰዓታት ሲለቀስላት የነበረች ልጅ እጄ በኢየሱስ ስም ስነካት ተነስታለች። ይሄ ነገር የሆነው ምናልባት እንደዚህ አይነት የተሳሳተ ነገር ይዤ እያደረገ ካለ የተሳሳተውን ትምህርቴን ምናልባት እሱ እንደምንም ነገር አልቆጠረውም ወይስ ጉዳዩ ይህ አይደለም ማለት ነው። በእግዚአብሔር ዘንድ ባለው ሁኔታ ስለ ክርስቶስ ጥልቅ የሆነ ነገር ማወቅና አለማወቅ በእግዚአብሔር ዘንድ ያለው ነገር፣ ለምሳሌ ቅድም አልፎ አልፎ የሚነገሩ ነገሮች ነበሩ፣ አልዳንክም ምናምን የሚባባሉ ነገሮች ነበሩ እና በእግዚአብሔር ማንነት ውስጥ መሰረታዊ ብሎ የሚለው ነገር ሴት ላይ ነው። ይሄ እኔ መረዳት ስለሆነ ነው። መረዳቴን ለመጣል አይደለም። ከማንኛውም ሰው ትምህርት እንቀበላለሁ። ግን እንደነዚህ አይነት የምስክርነት፣ ምክንያቱም በእኔ የሚያምን ቢኖር እነዚህ ምልክቶች ይከተሏቸዋል የሚለው ነገር በህይወቴ ላይ የሆነ ግን የተሳሳተ ነገር እንዳያስኩ አድርጌ እንዳልቆጥር ለምን እንደዚህ አይነት ነገሮችን ሊያደርግ ይችላል አምላክ? እስቲ
ለምን በእኔ ሰራ ነው አይደል? Okay፣ ለምን በእኔ ሰራ? Okay፣ እኔ አሁን በአንተ የሰራው ስራ ትክክል ነው አይደለም የሚል ሚዛን ውስጥ መግባት አልፈልግም። ግን ሰርቶም ከሆነ quotation ውስጥ ይሆንልኝና ሰርቶም ከሆነ እግዚአብሔር ለምን ሰራ አይባልም። ለምን እግዚአብሔር ለምሳሌ ኢየሱስ ክርስቶስ አሳልፎ እንደሚሰጠው አውቆ ከይሁዳ ጋር አብሮ ኖሯል 3 ዓመት ተኩል። አየህ፣ ይሁዳ እንዲመለስ እድል እየሰጠው ነው ማለት ነው እንጂ ይሁዳን ገንዘብ ይሰርቅ እንደነበር ለምሳሌ ሐዋርያው ዮሐንስ ጽፎልናል። መባ ከሚሰበሰበው ላይ ይሰርቅ እንደነበር አየህ፣ ያን እያወቀ ኢየሱስ አብሮት ማቆየቱ ኢየሱስ ተሞኝቶ አይደለም፣ እድል እየሰጠው ነው ያለው። እግዚአብሔር ባደረግነው ነገርና በሆንበት ሁኔታ እየተከታተለ ስላልቀሰፈን ወይ ደግሞ የሆነ ነገር ስላልሆነ እኛ ትክክል ነው ያለንበት መስመር ትክክል ነው የሚል ቴዎሎጂ አይሰራም። You see፣ ስለዚህ ትምህርታችን ልክ መሆኑን አያሳየም። በአንተ እንኳን እግዚአብሔር ሰርቶ ከሆነ፣ ታምራትንም ድንቅንም አድርጎ ከሆነ እሰየው፣ እነዛ የተደረገላቸው ሰዎች ተጠቅመዋል። ያ ማለት ግን አንተ የቆምክበት መረዳት ትክክል ነው ማለት አይደለም፣ ወይም ምልልስ ትክክል ነው ማለት አይደለም። እግዚአብሔር እድል እየሰጠህ ሊሆን ይችላል። አየህ፣ ይሄንን ትምህርት አንዷ ቀን እቺ ዛሬ ልትሆን ትችላለች። የእውነት ሳወራህ ማለት ነው። ያቺ moment ያቺ ሰከንድ ልትሆን ትችላለች። ስለዚህ አንተ ብልህ ሆነህ ይሄን መረዳትን ለማስተካከል፣ ወደ ቀና ወደ ወንጌል ለመመለስ፣ ወደ መጽሐፉ ትምህርት ለመመለስ ልብህን ማቅናት ነው ያለብህ። ይሄ ብቻ አይደለም፣ እንደምታውቀው ይሄ ሌላ እንትን ላረግብህ አይደለም፣ ግን fact ስለሆነ መጽሐፍ ቅዱሳችን ላይ እኔ አንተን personally ልናገር አይደለም። Okay፣ ግን መጽሐፍ ቅዱሳችን ላይ በበለዓም አህያም እግዚአብሔር ተጠቅሞ ሲሰራ አይተናል አይደል? እሱ ብቻ አይደለም፣ እግዚአብሔር በበረዶ ሲሰራ አይተናል። በበረዶ ሲቀጣ አይተናል። እሱ ብቻ በጓጉንቸርም በምንም በምንም እያደረገ እግዚአብሔር ሲሰራ አይተናል። በኩር ለመቅጣት እግዚአብሔር በበትር በምን እያደረገ ሲጠቀም እንመለከታለን።
አየህ፣ so ያን ነገር justify ያደርገዋል ማለት አይደለም። ያ ነገር justify ያደርገዋል ማለት አይደለም። So እኔ የምልህ የእውነት ጌታን የምትወድ ከሆነ አሁን ያለህበት መረዳት ትክክል አይደለም። የምናውቀው ነው። አንተ ብቻ አይደለም፣ ተልእኮ ለትውልድ ውስጥ ያለ መርዝ ነው። ተልእኮ ለትውልድ ውስጥ ብቻ አይደለም፣ ሌሎችም ቦታዎች ላይ ያለ መርዝ ነው።
አይደለም፣ አይደለም፣ አይደለም። ተልእኮ ለትውልድ የሚለውን ባታነሳው ደስ ይለኛል። ለምን መሰለህ?
አይ ለምንድን ነው የማነሳው መሰለህ?
ተልእኮ ለትውልድ እንደዚህ ስለማያምን ነው። እንደዚህ እኔ እንደምናገረው እንኳን ስለማይናገር ነው።
ፊት ለፊት ስለምናገር ነው። ያምናል። ዘላለም ጌታቸው ያምናል፣
እንደዚህ አይሉም።
ያምናል። እኔ
እኔ እዛ
ሳሚ ቃሉ ላይ ብንሄድበት
ከአንተ ውጭ በጣም ብዙ እሺ ያዴ ከአንተ ውጭ በጣም ብዙ
ለትምህርቱ እንዲሆን፣ sorry፣ እሺ ይቅርታ በማልገባው፣ አይ ለትምህርቱ እንዲሆን ቃሉን አሁን እሱ ጠቅሶ የተናገረውን ቃል የኢየሱስ ክርስቶስን ከኔ የበለጠ ታደርጋላችሁ የሚለውን ወስዶም ነው የተናገረበት እና እሱን ወይ አንተ ወይ ዶክተር አማንም አለ አንዳችሁ ብትሄዱበት በጣም ደስ ይለኛል። በምድር ላይ ሆነን አሁን እሱ ኮፍያዬ አጋንንት አስወጣ ምናምን ያለው part እሱን ከእግዚአብሔር ጋር እኩል አድርጎ ኢየሱስ ክርስቶስ ራሱን አስተካክሎ የእግዚአብሔር ልጅ ነኝ ብሎ እንዳለው ማድረግ የሚችልበትስ አቅም አለው ወይ? ይችላል ወይ? እንደዛ የሚልም አስተምሮ ስላላቸው ያንን የሚያስተካክል
ምን አይነት የትኛውን ነው ያዴ?
ኢየሱስ ክርስቶስ እንትን ምንድን ነው አብ በእኔ እንዳለ እኔ በአብ እንዳለው ቅድም የጠየቅከውን ጥያቄ አንተ በአብ አለህ ብለህ ስትጠይቀው አዎ አላለህም? ያ ራሳቸውን አስተካክለው ከእግዚአብሔር ጋር እኩል ኢየሱስ እንዳደረገው ማለት ነው የሚያደርጉበትን ማስተምሮ ስላለ እነዚህ የሚጠቀሱ ጥቅሶች ደግሞ አንዱ ከኔ የበለጠ ታደርጋላችሁ የሚለውንም ስለሆነ ይህንንም አስተካክለን በዚሁ።
ስለዚህ ኃይሌ አንተ ኢየሱስ ያደረገውን ሁሉ አደርጋለሁ ብለህ ነው የምታምነው?
በስብዕና ያደረገውን ብቻ ነው የማደርገው። በስብዕና የሆነ sense የሰው ልጅ ያደርገውና የተገባው ነገር አለ። አሁን እኔ ኢየሱስ ክርስቶስ ወክዬ ወይም እንደ ኢየሱስ ክርስቶስ ቤዛ መሆን አልችልም። ምክንያቱም መጀመሪያ የእኔ ማንነት በኃጢአት የተበከለ ነው።
ይችል ነበር። የአንተ ደም የሰውን ኃጢአት መጥረግ ይችላል፣ ማንጻት ይችላል።
እንዴ እኔማ ከኃጢአት ነፃ ብሆን ኖሮ እኮ በቃ ክርስቶስ መጥቶ መሞት አልነበረበትም።
No፣ አንተ ብትሆን
የሞተው እኮ
አንተ ብትሆን የንጹህ ሰው ያለኸው ለዓለም ቤዛ መሆን ትችላለህ፣ ለሰው ልጆች?
አልችልማ። በባህሪ እኮ ተበላሽቷል። አዳም ቢሆን ኖሮ አዎ፣ አዳም ሳይወድቅ ቢሆን ኖሮ አዎ፣
ስለዚህ በቃ ስለዚህ አንተ ኢየሱስ ክርስቶስ እንዳደረገ ሁሉ ማድረግ አትችልም ማለት ነው አይደል? በቀላል አማርኛ።
በትክክል በስብዕናው ማድረግ የሚችለውን ማድረግ እንዲችል ፈቃድ ሰጥቶኛል በእሱ መንፈስ።
በቃ
ምክንያቱም እሱም እንኳን ነገሮችን ያደረገው መንፈስ ቅዱስ በእሱ ላይ ከሆነ ጊዜ ጀምሮ ነው።
ስለዚህ አሁን የአንተ ችግር
መንፈስ ቅዱስ በእሱ ላይ በሆነ ጊዜ ነው ድንቅና ታምራትን ማድረግ የጀመረው። ምክንያቱም በመንፈስ ቅዱስ ኃያልነት ነው ነገሮችን ያደረጋቸውና።
እሺ አሁን የቅድሙ ጥቅስ ተመልሶልሃል? የቅድሙ ጥቅስ ተመልሶልሃል? የቅድሙ ጥቅስ ተመልሶልሃል?
ሳሚ by the way ምንም አልተመለሰለትም። ዝም ብሎ ነው እንትን እያለ ያለው። ጊዜ ወስደን እናውራው እንጂ ምንም አልተመለሰለትም።
እሺ አሁን
እቺንም አንድ ላይ አማን
ምክንያቱም ምንም
አውሩ።
እቺንም ጨምረህ አውራውና አንድ ጊዜ ምናልባት ኢየሱስ ክርስቶስ በምድር ላይ ሆኖ እኔና አብ አንድ ነን ብሏልና ኃይል ይሄንን ማለት የሚችል ከሆነ ቢነግረን፣ ኢየሱስ ክርስቶስ እኔና አብ አንድ ነን ያ እንዳለው አንተ እኔና አብ አንድ ነን ማለት ትችላለህ?
እኔና አብ አንድ ነን ማለት አልችልም።
በጣም ጥሩ። በቃ አማን እየቀጥሉ።
ለምን ለምን አትችልም?
በጣም ቆንጆ። አብ በእኔ ውስጥ አለ፣ እኔ በክርስቶስ ውስጥ አለ፣ ክርስቶስም በእኔ ውስጥ አለ። ይህን መናገር እችላለሁ፣ ግን እኔና አብ አንድ ነን አልልም። በሌላ የመጽሐፍ ክፍል ላይ ግን ልክ
ቆይ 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 አንዴ፣ እኔና አብ አንድ ነን ጌታ ኢየሱስ ስል ምን ማለቱ ነው? በትርጉም ደረጃ ይሄ ቃል ትርጉሙ ምንድን ነው? ጌታ ኢየሱስ እኔና አብ አንድ ነን ሲል ምን ማለቱ ነው?
በጣም ቆንጆ። አብ በክርስቶስ እንዳለ ክርስቶስም በአብ እንዳለ የሚናገርበት ክፍል ነው። የአባቱን አጀንዳ ይዞ ስለመጣ የአባቱ አጀንዳ ራሱ ክርስቶስ ስለሆነ ማለት ነው።
ቆይ እሺ፣ ክፍሉ ጋር ምን ይላል መሰለ? በደንብ አድርገህ ስማኝ። ጌታ ኢየሱስ እኔና አብ አንድ ነን ሲል ምን እያለ እንደሆነ በደንብ አድርገህ ስማ። በጎቼ ድምፄን ይሰማሉ፣ እኔም አውቃቸዋለሁ፣ ይከተሉኝማል። እኔም የዘላለም ሕይወት እሰጣቸዋለሁ፣ ለዘላለም አይጠፉም፣ ከእጄ ማንም አይነጥቃቸውም አለ። Okay፣ ከኢየሱስ እጅ በጎቹን ማን ሊነጥቅ ይችላል?
ማንም።
Okay፣ ቀጥሎ የተናገረው ነገር ደግሞ ተመልከት። የሰጠኝ አባቴ ከሁሉ ይበልጣል፣ ከአባቴም እጅ ሊነጥቃቸው ማንም አይችልም አለ። ቀጥሎ ደግሞ ከአብስ እጅ በጎቹን ማን ሊነጥቅ ይችላል? ማንም በላ።
Okay፣ እንትን እኔ የምትቀጥል መስሎኝ ነው።
Okay Okay እሺ okay።
ማንም ሊነጥቅ አይችልም።
ስለዚህ ተመልከት እንግዲህ ማንም የሚለው ውስጥ የሚገቡት በጎቹን ከአብና ከወልድ ለመንጠቅ የሚፈልጉ በምድር ላይ ያለ ኃይላት ሁሉ፣ ሮሜ ምዕራፍ 8 ላይ ጳውሎስ የሚዘረዝራቸው ኃይላት ሁሉ ቢመጡ አይችልም ነው። ስለዚህ ችሎታ ያለው የለም። ከማንና ከማን እጅ ለመንጠቅ? ከአብና ከወልድ። Okay።
በትክክል።
ስለዚህ ጌታ ኢየሱስ እኔና አብ አንድ ነን ሲል አብ ያለውን ያንን ስልጣን እኔም አለኝ እያለ ነው ማለቱ ነው።
በትክክል ተቀብሏል እኮ።
Okay እንደዛ ከሆነ okay፣ ቆይ ቆይ አንዴ ቆይ፣ ተቀብሏል፣ by the way ተቀብሏል የሚለው እሺ፣ እኔ እኮ በጣም በትዕግስት ለማውራት እቸገራለሁ። እሺ፣ ቆይ በመሀል በመሀል እንደዚህ annoying የሆኑ ቃላቶችን አትጠቀም። እሺ፣ ተቀብሏል ምናምን አትበል። ይኸውልህ ቆይ ቆይ አንዴ፣ ቆይ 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 አንዴ ቆይ ኃይሌ አንዴ ቆይ።
ማነህ? ቆይ እንትና አማን ነህ?
አይ አዎ፣ በመሀል በመሀል እንደሱ አትበል።
አማን። ይኸውልህ፣
እሺ፣ በጣም trash የሆኑ ቃላቶች ናቸው።
እኔ በምናገርበት ጊዜ በንጹህ ልብ ብቻ ነው የምናገር። ግምታችሁን ጥሩ አይደል? ግምታችሁ እንደውም ሌላ ሲሆን እፈራችኋለሁ። በንጹህ ልብ ነው ያወራሁት።
No way፣ አይ ግምታችን ሳይሆን no ተቀብሎ ለምሳሌ እንዴት መሰለ፣ ለምሳሌ ሁሉን ማድረግ መቻል ማለት የሆነ ለምሳሌ ለአንተ ሁሉን ማድረግ መቻል ሊሰጥ አይችልም። ምክንያቱም አንተ በተፈጥሮ ሁሉን የምትችል አይደለም፣ ሰው ነህ። ለአንተ ሁሉን ማወቅ የሚባል ነገር አይሰጥም።
በትክክል።
ምክንያቱም አንተ ሰው ነህ። Impossible ነው ለ human being ይሄ ነገር። እዚህ ጋር ጌታ ኢየሱስ አብ ማድረግ የሚችለውን እችላለሁ እያለ ነው። ያ አብ ማድረግ የሚችለው ነገር ደግሞ አብ አምላክ ስለሆነ ማድረግ የሚችለውን ነገር ሰው መጥቶ እኔ ሰው ነኝ ግን አብ ማድረግ የሚችለውን ያንኑ አደርጋለሁ ማለት አይችልም። Unless ያ ሰውዬ ይህንን claim እያደረገ ያለው ነገር divine nature ከሌለው በቀር ወይንም ደግሞ መለኮታዊ ምንነት essence ከሌለው በቀር ይህንን ሊናገር አይችልም። Okay፣ አሁን በደንብ አድርገህ ስማኝ። እኔና አብ አንድ ነን ሲል ቀጥሎ አይሁዳውያን ምን አደረጉ ሲባል ሊወግሩት ደግሞ ድንጋይ አነሱ ይላል። ኢየሱስም ከአባቴ ብዙ መልካም ስራ አሳየኋችሁ፣ ከእነርሱ ስለማናቸው ስራ ትወግሩኛላችሁ ብሎ መለሰላቸው። ቁጥር 33 ስለ መልካም ስራ አንወግርህም፣ ስለ ስድብ ተመልከት፣ ስለ ስድብ ካሉ በኋላ አንተም ሰው ስትሆን ራስህን አምላክ ስለማድረግ ነው እንጂ። ስለዚህ ጌታ ኢየሱስ እኔና አብ አንድ ነን ሲል፣ እኔና አብ አንድ ነን ሲል ጌታ ኢየሱስ ራሱን ከማን ጋር እኩል እያደረገ ነው? ልክ አብ የሚያደርገውን ነገር እኔም አደርጋለሁ እያለ ነው።
ከአብ ጋር።
ስለዚህ ጌታ ኢየሱስ በምድር እያለ ራሱን ከአብ ጋር እኩል አድርጓል።
ያን ያደረገበትን ነገር ነው መረዳት ያለብን ብዬ ነው የማስበው።
ቆይ ቆይ፣ አድርጓል አይደለ?
ምክንያቱም መንፈስ ቅዱስ በእሱ ከወረደ
ቆይ ቆይ ኃይሌ፣ አድርጓል አይደል? አድርጓል አይደል?
አድርጓል። አዎ፣ ግን መቼ የሚለውን ነው መቼ የሚለውን ነው ማየት ያለብን።
Okay ተመልከት አሁን። Okay እሺ ንገረኝ።
መቼ ነው?
እሺ መቼ ነው? መንፈስ ቅዱስ ከወረደበት በኋላ።
መንፈስ ቅዱስ በእሱ ላይ ከወረደበት በኋላ ሙሉ በሙሉ በአብ ማንነት ውስጥ ይኖራል።
Okay
አብ በእሱ ውስጥ ሙሉ በሙሉ ይኖራል።
እሺ አሁን አንተ ደግሞ የምትሰጠኝ ጥቅስ፣ ቆይ ቆይ ቆይ፣ አንተ አንድ ጥቅስ ትሰጠኛለህ። ጌታ ኢየሱስ መንፈስ ቅዱስ ከወረደበት በኋላ አምላክ ሆነ የሚል ጥቅስ አምጣልኝ፣ ወይ ደግሞ እንደሱ አይነት ሀሳብ የያዘ የመጽሐፍ ቅዱስ ጥቅስ አምጣ
አምላክ ሆነ አምላክ ሆነ አላልኩም። አምላክ ሆነ አላልኩም።
እኮ ታዲያ። Okay እሺ እንደገና ላንብብልህ።
አምላክማ ድሮ አምላክ ነበረ እኮ፣ አምላክ ነበረ።
ቆይ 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 ድሮ አትበል።
አምላክነቱን እኮ ላይጠቀምበት ስጋ ሆኖ መጣ።
ቆይ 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 አንዴ ላንብብልህ። አንተም ሰው ስትሆን ራስህን አምላክ ስለማድረግ ነው እንጂ። Okay ይሄንን ያሉት ለምንድን ነው? እኔና አብ አንድ ነን ስላለ። ጌታ ኢየሱስ እኔና አብ አንድ ነን ለምን አለ? ወይ ደግሞ ያለበት መንገድ ምንድን ነው ሲባል ከእኔ እጅ በጎቹን ማንም ሊነጥቅ የሚችል የለም፣ ከአባቴም እጅ ደግሞ ማንም ሊነጥቅ አይችልም አለ። ስለዚህ ራሱን ከአብ ጋር እኩል እያደረገ ነው።
በትክክል።
ራሱን አምላክ ሊያደርግ ከሚችለው አምላክ ካለው ስልጣን ጋር ጌታ ኢየሱስ ራሱ እኔም እንደዚሁ ነው ስልጣኔ እያለ ነው። ስለዚህ እኔና አብ አንድ ስልጣን ነው ያለን አለ።
ስለዚህ ኢየሱስ ራሱን አምላክ መሆኑን በግልጽ እየተናገራቸው ነው። አንተ አሁን ደግሞ ይሄንን እኮ ያለው መንፈስ ቅዱስ ስለወረደበት ነው አልክ። Okay፣ መንፈስ ቅዱስ ወርዶበት እሱ አምላክ ሆነ የሚል ጥቅስ አምጣልኝ ነው እያልኩ ያሉት። ወይ ደግሞ ይሄንን ክፍል የሚደግፍህን ጥቅስ ስጠኝ። ካልሆነ ዝም ብሎ ያንተ ተራ ወሬ ነው።
ኢየሱስ ክርስቶስን ድንቅና ታምራትን፣ ልዩ ልዩ ታምራትና ድንቆችን ሲያደርግ መንፈስ ቅዱስን በመስጠት መሰከረለት አይልም? መንፈስ ቅዱስን በማደል መሰከረለት ይላል እኮ።
እሺ ቆይ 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 አንዴ ቆይ ቆይ፣ አይልም፣ እንደዛ አይልም።
አሁን እግዚአብሔር እግዚአብሔር በልጁ በኢየሱስ ክርስቶስ መንፈስ ቅዱስን በማደል ድንቅና ታምራትን እንዲያደርግ እና በድንቅና በታምራት እንደመሰከረለት መጽሐፍ ቅዱስ ይናገራል።
ቆይ ቆይ አንዴ ቆይ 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 የጠቀስከው ጥቅስ ጋር እንሂድ። ቆይ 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 የጠቀስከው ጥቅስ ጋር እንሂድ። የጠቀስከው ጥቅስ ጋር እንሂድ። አንዴ አንዴ የጠቀስከው ጥቅስ ጋር እንሂድ።
እሺ።
Okay፣ ይሄ ጥቅስ የሚገኘው በዕብራውያን ምዕራፍ 2 ላይ ነው። አሁን የጠቀስከው ጥቅስ ይህ በጌታ በመጀመሪያ የተነገረ ነበርና የሰሙትም ለእኛ አጸኑት። በመጀመሪያ በማን ተነገረ? በጌታ። እሺ፣ በደንብ አድርገህ ስማኝ። እግዚአብሔርም እርሱ ራሱ እንደፈቀደ በምልክትና በድንቅ ነገር በልዩ ልዩ የሚናገረው እግዚአብሔር ያደረገውን ነገር በጌታ ኢየሱስ በኩል የተነገረው ወንጌል ለዕብራውያን ሰዎች በሚነገርበት ጊዜ እግዚአብሔር አብ ያደረገውን ነገር ይነግራል እንጂ እዚህ ጋር ኢየሱስ አምላክ ሆነ፣ ሲጠመቅ በዮርዳኖስ መንፈስ ቅዱስ በወረደበት ጊዜ አምላክ ሆነ የሚል ነገር የለም። በጣም ይሄ ልክ ስላልሆንክ ነው።
አምላክ ሆነ አላልኩም።
እሺ፣ በጣም ጫን ብዬ ማውራው
አሁን አምላክ ሆነ አልልም። ኢየሱስ ክርስቶስ በምድር በሚመላለስበት ጊዜ ሰው ነው የሆነው፣ ስጋ ነው የሆነው፣ አምላክ ነው አልልም።
እኮ።
ይሄ ተሳሳተን ብለው የጸና አቋሚ ነው።
ታዲያ ጌታ ኢየሱስ ራሱን ለምንድን ነው ከአብ ጋር ያወዳደረው? ቆይ ቆይ፣ ጌታ ኢየሱስ ለምንድን ነው ራሱን ከአብ ጋር የሚያወዳድረው?
እ እ?
ጌታ ኢየሱስ ለምንድን ነው ራሱን ከአብ ጋር ያወዳድረው?
የአብን አጀንዳ ነው ይዞ የመጣ እሱ
እንዴ ይሄ እኮ ትልቅ ቆይ እንዴ የአብን ጳውሎስ የቱ ጋር ነው ራሱን ከአብ ጋር?
የመለኮት ሙላት ሁሉ በእሱ ዘንድ ነበረ። እ?
አማኒ፣ I think ተሸዋውዳችኋል የሆነ ቦታ ላይ።
አካሄድ
ምናልባት
እሺ ያድ
ለማያያዝ የተነሳንበት ሀሳብ ወይ ደግሞ ክፍል ወይ ማንነቱን ለመግለጽ አይደለም ነው። አሁን I think ጥያቄው መሆን ያለበት ኃይሌ አንተ መንፈስ ቅዱስ አለኝ፣ እንደውም ክርስቶስ ራሱ በምድር ላይ በነበረበት ጊዜ ከኔ የበለጠ ትሰራላችሁ ብሏል ብለሃል ቅድምና፣ ግን ደግሞ እኔና አብ አንድ አይደለንም፣ እኔና አብ አንድ ነን ባለበት ልክ ክርስቶስ እንዳለ እኔ ማለት አልችልም ብለሃል። ለምን አትችልም ነው አሁን የኛ ጥያቄ። ምክንያቱም እሱም በመንፈስ ቅዱስ አማካኝነት ያንን miracle ኦች በምድር ላይ የሰራቸውን ነገሮች ሁሉ ከሰራ፣ አንተም ደግሞ even ከእሱ የበለጠ መስራት ከቻልክ አንተ ለምን እኔና አብ አንድ አይደለንም ማለት አትችልም? በጣም ቀላሉ ጥያቄ ይሄ ነው። ራስን እኩል አድርገህ እያየህ ስለሆንክ፣ አንድ አይነት አድርገህ እያየኸው ስለሆንክ ኢየሱስ ክርስቶስ አምላክ አይደለም፣ ሰው ብቻ ነው።
ጥሩ
በምድር ላይ በተመላለሰ ጊዜ በመንፈስ ቅዱስ ኃይል አማካኝነት ነው ስራዎችን የሰራው ብለህ ካልክ፣ አንተም ዛሬ የምትሰራ ከሆነ ለምን አትችልም ነው ጥያቄ።
በጣም ቆንጆ ነው። አሁን የእኔ nature እና የኢየሱስ ክርስቶስ nature ፈጽሞ የተለያዩ ናቸው። እሱ አስቀድሞ በሚኖርበት ማንነት መለኮት የነበረ ነው፣ ንጹሕ ነው፣ ቅዱስ ነው። ያለ ነውርና ያለ እንከን የሆነ ማንነት ነው ያለው። ኃጢአት የሚባል ነገር አያውቅም።
እሱንማ ተቀማ አልከን እኮ ነው።
እ?
እሱንማ ተቀማ አልከን እኮ፣ ተቀማ አልከን።
አሁን መለኮታዊ ማንነቱንና ይሄን ጽድቁን እየተናገርኩ አይደለም። አሁን እየተናገርኩ ያለው ጽድቁን ነው።
No, በምድር እያለ በምድር በሚመላለስበት ጊዜ ተቀምጦ
ጽድቁን ነው የምናገር እኮ። እሱ ፍጹም ጻድቅ ነው፣ ኃጢአት የለበትም። ከኃጢአት የተገኘ ማንነት የለውም። የእኔ ማንነት injected የሆነ ማንነት የዳቢሎስ የኃጢአት ስርዓት በእኔ ውስጥ ነበረ። እሱ ክርስቶስ ኢየሱስ እስኪደመስሰው ድረስ።
ኃጢአት የለበትም ማለት Okay፣ ኃጢአት የለበትም ማለት ፍጹም ሰው ብቻ እንደሆነ የተናገረበትን መንገድ ነው አይደለ? እዛ ጋር እያሳየ ያለው ከኃጢአት በቀር ልክ okay፣ ይኸውልህ ኃይልዬ፣ ከኃጢአት በቀር even ዕብራውያን ላይ የሚለው ቃል ከኃጢአት በቀር ልክ እንደኛ ሰው መሆኑን የተናገረበት ቃል ነው ያለው አይደለ?
አዎ፣ ፍጹም ሰው ነው፣ ንጹህ ሰው።
በቃ በጣም ጥሩ። ስለዚህ ከመለኮታዊ ማንነቱ ጋር እንትን ልትለው አትችልም። አንተ በመጀመሪያ ደረጃ አምላክነቱን ተቀምቷል ብለሃል።
አሁን የኛ ጥያቄ ኢየሱስ ክርስቶስ በምድር ላይ ሲመላለስ እሺ ያለ ኃጢአት ነው የተመላለሰው፣ መንፈስ ቅዱስ ተሞልቷል። ያንን ስራ የሰራው በምድር ላይ የሰራውን ስራ በመንፈስ ቅዱስ ኃይል ነው ብለህ ታምናለህ።
አዎ።
ግን ደግሞ ይሄው ራሱ ኢየሱስ እኔና አብ አንድ ነን ብሏል። አንተ እኔና አብ አንድ ነን ማለት ትችላለህ ወይ ስንልህ ነው አልችልም አልክ። ለምን አትችልም? አንተም እኮ በመንፈስ ቅዱስ አማካኝነት ነው አደለ? ቅድም ያን እነዛን miracle ኦች በእኔ ውስጥ ሰርቷል ስትል የነበረው።
አዎ፣ በመንፈስ ቅዱስ አማካኝነት አዎ።
እኮ። ስለዚህ እኔና አብ አንድ ነን ለምን አትልም ነው ጥያቄው።
አሁን የአንድነቱን ዓላማ ነው የምንመለከተው አይደለም? እንደዛ እኛ ሁላችንም በክርስቶስ ኢየሱስ የምናምን ሰዎች እኮ በጽድቅ አንጻር ከሆነ ሁላችንም አንድ ነን ተብለን የምንጠራው፣ ምክንያቱም የሚያጸድቀውና የሚጸድቁት አንድ ናቸው ነው የተባለው። አሁን ይሄ አንድነት አጠቃላይ ከምንካፈለው የህይወት ስርዓት አንጻር የተደረገ ንግግር ነው። የምንካፈለው መለኮታዊ የሆነ የህይወት ስርዓት፣ የክርስቶስ ኢየሱስ ህይወት የመለኮት የህይወት ስርዓት ስለሆነ የምንካፈለው ያን ህይወት ነው አንድ የሚያደርገን። አሁን በድርጊት በስራ በክንውንና በጽድቅ ግን
ጥያቄው አልገባህም ኃይልዬ።
ቆይ ያድዬ
የእኛ ጽድቅ እኮ እንደ መርገም ጨርቅ ነው። ጽድቃችን እሱ ክርስቶስ ካልሆነልን በስተቀር የእኔ ጽድቅ የእኔ ስብዕና እኔ እኮ የመዳን ስርዓቴ እኮ ገና ያልተረጋገጠ ልጅ ነኝ።
ይኸው
የዳነው አሁን መንፈሴ ብቻ ነው።
ቆይ ይኸውልህ ኃይሌ ኃይሌ ይኸውልህ ዮሐንስ ወንጌል ምዕራፍ 10 ላይ እኮ ቅድም አየን እኮ። ለምሳሌ ጌታ ኢየሱስ claim እያደረገ ያለውን ነገር እኮ ግልጽ አደረግኩልህ። ጌታ ኢየሱስ ምን እየተናገረ ነው? ከኔ እጅ ማንም ሊነጥቃቸው አይችልም አለ። ለምሳሌ እኔ እዚህ ያላችሁትን ክርስቲያን ወንድሞቼን ከኔ እጅ ማንም ሊነጥቃቸው አይችልም ልል እችላለሁ?
አይችልም።
Okay፣ ለምን?
ፍጽምና አልተረጋገጠም ብዬ ፍጽምና አልተረጋገጠም። እሱ እኮ ፍጹም ነው።
Okay ይሄው ቆይ ቆይ ቆይ፣ አይ ቆይ ቆይ አንዴ፣ አየህ out of context ነው የምትረዳው። ጌታ ኢየሱስ አንደኛ እኔም የዘላለምን ሕይወት እሰጣቸዋለሁ ለዘላለምም አይጠፉም ካለ በኋላ ከእጄም ማንም አይነጥቃቸውም ነው ያለው። Okay፣ አሁን ከኢየሱስ እጅ ማንም አይነጥቀንም ምን ማለት ነው መሰለ? በደንብ አድርገህ ስማ። እኛ በጌታችን ኢየሱስ ላይ ያለን እምነት ማንም ከእርሱ ሊነጥቀን በማይችል ሁኔታ ውስጥ ባለነው እያልን ነው። ግን ጌታ ኢየሱስ ቀጥሎ ይህንን ንግግሩን ቀጥሎ refer ያደረገው ግን አብን መሆኑን በደንብ አድርገህ ተመልከት። የሰጠኝ አባቴ ከሁሉ ይበልጣል አለ። Okay፣ ከሁሉ ይበልጣል የሚለው ስልጣንን አይደል የሚያሳየው? Okay፣ ተመልከት። ከአባቴም እጅ አለ። አሁን ከአባቴም እጅ ሲል መጀመሪያ ልጁ ራሱን ችሎ ከኔ እጅ ማንም አይነጥቅም ካለ በኋላ ደግሞም እኮ ከአባቴም እጅ ማንም ሊነጥቃቸው አይችልም አለ። አሁን እዚህ ቦታ ላይ ከአብና ከወልድ እጅ እኛን የሚነጥቀን ማን አለ ስል ማንም የለም። Okay Okay።
ማንም የለም።
በዚህ ንግግር ውስጥ ይህንን እየተናገረ ያለው ጌታችን ኢየሱስ ክርስቶስ ራሱን ከአብ ጋር እያነጻጸረ ያለው በስልጣን ነው ወይስ በስልጣን አይደለም?
እሱ ይሄን እያደረገ ያለው በአብ ስልጣን ነው። የአብን አጀንዳ ይዞ ስለመጣ ነው።
No፣ ቆይ ቆይ ቆይ፣ ጥያቄ እሱ አይደለም።
አጀንዳው የአብ ስለሆነ ነው።
ቆይ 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 ቆይ፣ ወደ አጀንዳ አትሄድ። ይኸውልህ አጀንዳ ምናምን የሚለውን ቆይ እንትን በለውና ጌታ ኢየሱስ ከእኔ እጅ ማንም ሊነጥቃቸው አይችልም። በዚህ ቃሉን ይደግመዋል። ከአባቴም እጅ ማንም ሊነጥቃቸው አይችልም አለ። አሁን ስለ ችሎታ ይነሳል። ከኢየሱስ እጅ ማንም ሊነጥቀን አይችልም። Okay፣ ለምን ሲባል እሱ omnipotent ነው፣ ሁሉን የሚችል ነው። ስለዚህ ሁሉን ከሚችል ሊነጥቅ የሚችለው ከሱ በላይ ኃይል ካለ ነው። ከሱ በላይ የሆነ የለም። ከአባቴ እጅ በተለይም ደግሞ አባቴ ከሁሉም ይበልጣል ብሎ ስለሆነ አባቴ ከሁሉም ይበልጣል ያለውን በደንብ አድርገህ አስብበት። ከአባቴም እጅ ማንም ሊነጥቅ አይችልም ካለ አብ ያለው ያ ስልጣን ማንም በጎቹን ከአብ እጅ ሊነጥቅ የሚችልበት ካልሆነ የወልድ ስልጣን የአብ ያክል ስልጣን አይደለም።
የወልድ ስልጣን ከአብ ጋር እኩል የሆነ ስልጣን ነው ያለው። ያ ግን በስብናው የምንናገር ከሆነ በተሰጠ ማንነት ነው።
Okay፣ ቆይ ቆይ ቆይ።
ምክንያቱም አሁን ተነጠቀ ካልን ተቀማ ካልን ስልጣን ነው የተቀማው። ስልጣን እኮ ተቀምቷል።
ኦ፣ ፊልጵስዩስ ምዕራፍ 2ን
ለዚህ እኮ ነው ስልጣን
አንዴ
አላነባችሁም እንዴ?
በሰማይና በምድር ተሰጠኝ ያለ እኮ።
አንዴ ሀሳብ አለኝ። አንዴ ተቀበሉ።
ስልጣን በሰማይና በምድር ተሰጠኝ ሲል የትኛውን ስልጣን ይዞት የነበረውን ስልጣን አይደለም።
ቆይ ቆይ አንዴ ቆይ አንዴ ሁሳ mute አድርግ። Okay ላሳይ።
ሌላ እንደዚህ የሚለውንስ ምን ልበለው?
Okay እሱን ስልጣን ላሳይ አንዴ። ቆይ ቆይ ኃይሌ አሁን የጠየካትን ላሳየህ።
እሺ መስቀል ላይ ሆኖ አምላኬ አምላኬ ስለምን ተውከኝ አለው።
ቆይ ቆይ አሁን ያሳየህ
እንዴት ይተወዋል? አይተወኝም ሲል የነበረ አይተወኝም ሲል የነበረ ጌታ አብ ከኔ ጋር ነው ያለው ለዘላለም አይተወኝም ሲል የነበረ ጌታ በመስቀል ላይ ግን ትቶታል።
እንመልስላለን። By the way ቆይ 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 ይሄኛው
አሁን በተወሰነ ደረጃ የእግዚአብሔርን ዘላለማዊ ዕቅድ ለመፈጸም ስጋ ሆኖ በሚመላለስበት ጊዜ የሆነውን ነገር ነው እየተናገርኩ ያለሁት።
Okay ቆይ ቆይ አንዴ ቆይ ቆይ አንዴ ቦታ በቦታ እናስይዝ። ቆይ አንዴ ኃይሌ አሁን በአንዴ ብዙ ነገር ነው የምታወራው።
እና ስጋ ሆኖ በኖረበት ዘመን ያደረጋቸው እንቅስቃሴዎች በስጋ ብቻ የሚፈጸሙ ስለነበሩ ነው። እንዲፈጸሙም ፈቃዱ እንደዚያ ስለሆነ፣ ምክንያቱም ከመጀመሪያው ዘፍጥረት ላይ አዳም እና ሔዋን በሳቱ ጊዜ ደግሞ ሌላ ፍሬ እንዳይበላ በተናገረበት ክፍል ላይ አዳም ክፉንና መልካሙን በማወቅ ከመካከላችን እንዳንዱ ሆነ የተባለው ያ አንዱ የሆነው ማንነት በዘላለም እቅዱ ሊያደርገው የፈለገው እንደሱ በሆነ ማንነት ሁለተኛ አዳም ሆኖ ዳቢሎስን ሰው እንዲያሸንፈው እንጂ በመለኮት ማንነት ዳቢሎስን የማሸነፍ እቅድ እግዚአብሔር ኖሮት አይደለም።
ቆይ ቆይ
ያ ከሆነማ ስጋ ሆኖ መምጣት ራሱ አያስፈልገውም ነበረ ነው ድምዳሜ።
ቆይ ቆይ አንዴ እሺ ኃይሌ አሁን አሁን እሺ አሁን ደግሞ አዳምጠኝ። እሺ ቅድም ያነሳው ስልጣን ያነሳሃትን ጥያቄ አንዴ በጣም በአንድ ጊዜ ብዙ ስህተት ነው የምታወራው እና
እሺ።
የሆነ እንዴት ነው ከፍለን ከፍለን ብናወራ ጥሩ ነው። ኔትወርክ ምናምን አዝጎኝ ስመለስ ብዙ ነገር እንዳስተካከላችሁ አስቤ ነበር እና okay አሁን ጌታ ኢየሱስ ያለው ስልጣን በምድር ላይ claim የሚያደርገው ለምሳሌ ልክ እንዳሁኑ አይነት text ኦች በዮሐንስ ወንጌል ምዕራፍ 5 ከሰንበት ጋር ተገናኝቶ የሚናገራቸው claim የሚያደርጋቸው ነገሮች የመጀመሪያው ነገር በዙሪያው ለነበሩ immediate context ኡ ግልጽ ነበሩ። Immediate context ኡ ምን መሰለ? በዙሪያው ሲሰሙ የነበሩት አይሁዳውያን ሊረዱ በሚችሉበት context ነው እየነገራቸው ያለው። Okay፣ ስለዚህ ግልጽ ነው ማለት ነው። ግን ጌታ ኢየሱስ ስለ ስልጣን ሲናገር የሚናገረውን ነገር በደንብ ላሳይ። ለምሳሌ ትንቢተ ኢሳይያስ ምዕራፍ 43 ላይ አንድ ጊዜ ላሳይ። ትንቢተ ኢሳይያስ ምዕራፍ 43 ላይ አንዳንድ ነገሮችን ላሳይ። ለምሳሌ እንደዚህ ይላል። ትንቢተ ኢሳይያስ ምዕራፍ 43 ቁጥር 25 ላይ መተላለፍህን ስለ እኔ ስል የምደመስስ እኔ ነኝ፣ ኃጢአትህንም አላስብም ይላል። Okay፣ በደንብ አድርገህ ስማኝ። ሰዎች በምድር ላይ ለምሳሌ ሰው ከሰው ጋር ቢጣላ ሰው ያስታርቀዋል አይደለ? ሰው ከእግዚአብሔር ጋር ተጣልቶ ወይንም ደግሞ ሰው ኃጢአት ቢሰራ ከሰው መካከል ይቅር የማለት ስልጣን ያለው አለ ከእግዚአብሔር በቀር?
የለም።
Okay፣ በደንብ አድርገህ ስማኝ። ይሄ ስልጣን ለማን ብቻ የተገባው ነው?
ለክርስቶስ።
ለእግዚአብሔር አይደለ?
እሺ፣ ለእግዚአብሔር። እሺ።
Okay, I mean ምን መሰለ point ኡ፣ ኃጢአት ስንሰራ ለምሳሌ ስሰርቅ እግዚአብሔርን አሳዝኛለሁ፣ በድያለሁ እላለሁ። ለምን ስንል አሁን እያመፅኩ ያለሁት እግዚአብሔር በሰጠኝ ሕግ ላይ ነው። ሕግህ አይጠቅመኝም እያልኩ ነው በድርጊቴ። ስለዚህ እግዚአብሔር ሆይ ይቅር በለኝ እላለሁ። ለምሳሌ ሰው እንደገና ከነበረበት ከዓለም ሕይወት ንስሐ ሲገባ ንስሐ የሚገባው በእግዚአብሔር ፊት ነው። እኔ አንተን ይቅር ልልህ አልችልም። ለምሳሌ እኔ ጋር መጥተህ አማን ይቅር በለኝ ብትለኝ ይቅር ልልህ አልችልም። ምልህ እሱ የኔ ስልጣን አይደለም፣ ወይንም ደግሞ እኔ እንደሱ ኃጢአትን ይቅር የማለት ስልጣን የለኝም። አሁን እንዳነበብነውም ደግሞ ትንቢተ ኢሳይያስ ምዕራፍ 43 ላይ እኔ ነኝ ኃጢአትህን ይቅር የምለው ይላል እግዚአብሔር። Okay አሁን ማርቆስ ምዕራፍ 2 ላሳይ። ማርቆስ ምዕራፍ 2 በደንብ አድርገህ ስማኝ። ከቁጥር 1 ጀምሮ ላንብብልህ። ከጥቂት ቀን በኋላ ወደ ቅፍርናሆም ደግሞ ገብቶ በቤት እንደሆነ ተሰማ። በደጅ ያለውም ስፍራ እስኪጠባቸው ድረስ ብዙ ሰዎች ተሰበሰቡ። ቃሉንም ይነግራቸው ነበር። አራት ሰዎችም የተሸከሙትን ሽባ አመጡለት። ስለ ሕዝቡም ብዛት ወደ እርሱ ማቅረብ ቢያቅታቸው እርሱ ያለበትን የቤቱን ጣራ አነሱ፣ ነድለውም ሽባውን የተኛበትን ልጅ አወረዱ። ኢየሱስም እምነታቸውን አይቶ ሽባውን አንተ ልጅ ኃጢአትህ ተሰረየችልህ አለው። በደንብ አድርገህ ተመልከት። ከጻፎችም አንዳንዶቹ በዚያ ተቀምጠው ነበር።
Mute አድርግ ኃይሌ።
ስለሚደግም Mic አትክፈት።
ከጻፎችም አንዳንዶች በዚያ ተቀምጠው ነበር። በልባቸውም ይህ ሰው ስለምን እንደዚያ ያለ ስድብ ይናገራል? ከአንዱ ከእግዚአብሔር በቀር ኃጢአትን ሊያስተሰርይ ማን ይችላል ብለው አሰቡ። በደንብ ተመልከት። ኢየሱስ ምንድን ነው ያለው? አንተ ልጅ ኃጢአትህ ተሰረየችልህ። ጻፎች እንዴት ይሳደባል? ከአንዱ ከእግዚአብሔር በቀር ማን ኃጢአትን ሊያስተሰርይ ይችላል ብለው አሰቡ። ኃይሌ ወጥተሃል፣ ተመለስ። ለአንተ ነው የማወራው። Okay። ወዲያውም ኢየሱስ በልባቸው እንዳሰቡ በመንፈስ አውቆ እንዲህ አላቸው።
ኃይሌ ወይ ወጥተህ ተመለስ። I think ስልክ ገብቶብህ እያስተጋባ ነው። እኔ እቀበልሃለሁ። ወርደህ ተመለስ። እሺ።